ጋሻ አሰግድን በመያዝ ትግሉ ይቀጣጠላል እንጂ ወደኋላ አይልም። 1000 ጋሻ አሰግድ ነገ በቅሏል። 1000 ጋሻ አሰግድ ይወጣል፣ የተቆጣ ይወጣል በሙሉ። ይሄንን አይነት የህልውና ትግሉን በእንደዚህ አይነት አሻጥርና በእንደዚህ አይነት በመካካድ እኔ መሪ ነኝ ብሎ ተደራዳሪ ጎራ ገብቶ ወንድሙን በወንድሙ በማገዳደል ከሆነ ነገ የሚሆነው የከፋ እንደሚሆን እርግጠኛ ነኝ። ምክንያቱም የአማራ ህልውና ትግል በትክክለኛው ትክክለኛ እንደው ጀግኖች በሚያደርጉት መንገድ ነው እየመጣ ያለው። ሴራና ተንኮል፣ በጎና ሻጥርና ክፋት፣ እንደዚህ አይነት መሰሪና ባንዳነትን የሚያስተምሩት እነዚህ ራሳቸው ባንዳዎች ስለሆኑ ቅጣቱ እነሱ ጋር ነው የሚብስ ነው የሚያሳየን። ተፈጥሮውም ሁኔታውም በሰጠህ ልክም ለመመለስ ተፈጥሮ ስለሚያስገድድ ወደዛ እንዳያስገቡት ነው ስጋቴ። ያ ደግሞ የሚቀር አይመስለኝም። በተረፈ የህልውና ትግሉ አሁንም ትልቅ እምርታ ነው እያሳየ ያለው። ትንታግ ወጣቶች ወደኋላ 1 ሚሊሜትር ፈቀቅ አያደርጉትም። ትንታግ ወጣቶች ተፈጥረዋል በሁሉም አካባቢ። ይሄ ቅጥረኛ ባንዳው ተከፋዩ ከዚህ በፊትም አብሮ ከስርዓቱ ጋር ተቆራኝቶ የነበረው በትምህርትም በተለያየ መልክም ወደ ውጭ ሀገርም በ scholarship ም ወጥቶ በዚህም እዛም ግራ ቀኝ የሚለው ወጣ ገባ የሚለው State Department የሚመላለሰው ያ ሁሉ ምንም የሚፈጥረው ነገር የለም። ምክንያቱም ተፈጥሮ መቀየር አይቻልም። ክረምቱን በጋ በጋውን ክረምት ማድረግ አይቻልም። የአማራ ህልውና ትግልም ተፈጥሯዊ ነው። አልሞትም ብሎ ራስን ለመከላከል የሚደረግ ትግል ተፈጥሯዊ በመሆኑ ኢትዮጵያን ባንዴ እንቆጣጠራታለን ብሎ ነበር ጣሊያን ያሳለፈው። ካለምንም መሪ፣ ካለምንም ንጉስ፣ ካለምንም መንግስታዊ መዋቅር ዱር ቤቴ ያለ ፋኖ ማለት ነው። ዱር ቤቴ ያለ ፋኖ በ5 ዓመት ውስጥ ነቃቅሎ አስወጣ። ምድርን እሾህ ነው ያደረገበት ለጣሊያን ማለት ነው። አዲስ አበባ ላይ ከ30,000 በላይ እነ ግራዚያኒ ሲጨፈጭፉ ፋኖ የሆነ ህዝብ አላስቀምጥ እሾህ ስለሆነባቸው ነው። ምድሩን እሾህ ስላደረገባቸው ነው። ስለዚህ ዛሬ ጋሻ አሰግድን አሳልፈው ሰጠው ቢያሳግዱት ኢንጂነር ደሳለኝ ተተክቷል። ኢንጂነር ደሳለኝን ሊተካ የሚችል ሌላ ሚሊዮን ደሳለኝ አለ። ሁለተኛ ይሄ ድርጅት በነገራችን ላይ የሚቋቋምበት ምክንያት ነው የድርጅቱን መጽናት፣ የድርጅቱን መፍረክረክ፣ የድርጅቱን ጥንካሬ የሚያሳየው ማለት ነው። የአማራ ትግል የህልውና መሆኑ ይሄ ከድርጅትም በላይ ነው። ይሄንን ማንም ሊነቀንቀው አይችልም ነው። ምድርና ሰማይ ቢደበላለቅ አይነቀነቅም። የህልውና ነው ትግሉ። ስለዚህ ይሄ ከድርጅት በላይ የሆነ በአንድ ጀግና ግለሰብ መውደቅ ወይንም መታሰር ወይንም ደግሞ ባንዳ ሆነው እንደዚህ የሚያምታቱ ሰዎችን በባንዳነት እየተጋለጠ ማውጣት ትግሉ ላይ ወደፊት ያራምደዋል እንጂ ወደኋላ አያደርገውም ነው። የተጀመረበት ምክንያት ነው። ፋኖ ከዚህ ውስጥ ወጥቶ በጠራ መንገድ የህልውና ትግሉን በአሸናፊነት መደምደም የህልውና ትግሉ ያስገድዳል እና አንድ ነው። በነገራችን ላይ አንድ ይሁን አንድ ይሁን እየተባለ የሌለ ታምር እየተፈጠረ ከውጭ ጠላት ትርክት ይፈጥራል፣ እኛ ውስጥ ላይ ገብቶ አንድ ይሁን የሚል አለ፣ ተቀብሎ የሚያስተጋባ ብዙ አለ እና አንድ ነው የህልውና ትግሉ። ህልውና ትግሉን ለማስከበር ህልውናውን ለማስከበር ነው የወጣ ሁሉ። የህልውና ትግል በአሸናፊነት ነው የሚደመደመው። አሸናፊነት ሲተረጎም፣ አሸናፊነት ሲገለጽ 4 ኪሎ መቆጣጠርና ስር ነቀል ለውጥ ማወጅ ነው። 4 ኪሎን በመቆጣጠር ጸረ ህዝብ ጸረ ሀገር የሆኑትን ዘር ማጥፋት ወንጀል፣ ዘር ማጽዳት ወንጀል፣ ሰብአዊ መብት ረገጣ፣ ዓለም አቀፍ ወንጀል የፈጸሙትን፣ ሀገርን የዘረፉ፣ ሀገርን ለማፍረስ የሰሩ በሙሉ አደረጃጀቶች በህግ ታግደው ሀብት ንብረታቸው ለህዝብ ለሀገር ተመልሶ ወንጀለኞች ለፍርድ መቅረብ አለባቸው። የተበደለ መካስ አለበት። ይሄ ነው ስር ነቀል ለውጥ ማለት እና ለአማራ ህልውና ደግሞ የአማራ ህልውና የሚከበረው በዚህ ልክ አማራ ጠልነት ሲነቀል ነው። በጥገናዊ ለውጥ ወይንም ደግሞ በመደራደር ከነዚህ ወንጀለኞች ጋር አንድ ጠረጴዛ ላይ በመቀመጥ አይደለም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ ካለበት አንተነህ ገላይን ጋብዘነዋል። አንተነህ ገላይ ቀደም ሲል እንግዲህ የአማራ ወጣቶች ማህበርን በማደራጀትና በመምራት ከሌሎች ጓዶቹ ጋር ትልቅ አስተዋጽኦ አድርጓል። በአሁኑ ወቅት ያለውን የአማራ ሕዝብ የተጋድሎ እንቅስቃሴን በቅርብ ከሚከታተሉ ወገኖች ነው። አንተነህ በአገር ቤትም በውጭም ያደረጋቸውን የስራ እንቅስቃሴዎች መሰረት አድርገን በተደጋጋሚ ገልጸናል። ዛሬም ባለው ወቅታዊ ጉዳይ በተለይም በሸዋ በትላንትናው ዕለት አርበኛ አሰግድ መኮንን ለጠላት ተላልፎ የተሰጠበትን ሂደትና ይህንን ተከትሎ እየወጡ ያሉ መረጃዎች፣ ዛሬ የሸዋ እዝ ያወጣው መግለጫና ተያያዥ ጉዳዮችን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ያው ዛሬ በአስቸኳይ ከቀጠሯችን በፊት ነው የተገናኘ ነው። የአማራ ፋኖ ሸዋ ዕዝ መሪ አርበኛ አሰግድ መኮንን በትላንትናው ዕለት እንግዲህ አገዛዙ እጅ ሰጠኝ ብለዋል። የወጡት መረጃዎች አስቀድሞም በፎቶ እንኳን ራሱ አገዛዙ ያወጣቸው መረጃዎች እጅ እንዳልሰጠ በግልጽ የሚያሳዩ ናቸው። ነገር ግን ትላንት እኛም እጅ እንዳልሰጠ እንደተከዳ የገዛ ወገኖቼ ናቸው ባላቸው ተላልፎ ለአገዛዙ መሰጠቱና ከአገዛዙ ጋር ግንባር ፈጥረው የተወሰደ እርምጃ እንደሆነ ለመግለጽ ሞክረናል። በአጠቃላይ ያን ሁኔታ ባለበት እንግዲህ ዛሬ ደግሞ የአማራ ፋኖ ሸዋ ዕዝ ምን እንደተፈጠረ ጠቅለል ያለ መግለጫ አውጥቷል። መሪውን ለማዋረድ የተሄደበትን ርቀት እጅ ሰጥቷል የሚለው ፍጹም ሐሰት መሆኑን የገለጸበት ሂደት አለና ከትላንትና ሂደት ጀምሮ ቀደም ሲል አርበኛ አሰግድ መኮንን ከመያዙ በፊት የሰጣቸውን ቃለ መጠይቆች፣ ከተያዘ በኋላ ደግሞ አገዛዙ ቆራርጦ ያቀረባቸው መረጃዎችና ዛሬ የሸዋ ዕዝ ያወጣውን መግለጫ እንዴት ነው ያየኸው?
አመሰግናለሁ ሀብታሙ፣ አመሰግናለሁ። ጥሩ ጥያቄ ነው። ያለውን ብዥታ የሚያጠራ፣ ያለውን ድራማና ሴራ የሚያጠራ ጥያቄ ነው እና መጀመሪያ ወደ ጥያቄው ከመግባታችን መልስ ከመስጠቴ በፊት ሻለቃ ነው ኮማንደር አሰግድ መኮንን ማን ነው የሚለውንና በምንድን ነው የሚታወቀው? ኮማንደር አሰግድ መኮንን በአማራ ወጣት፣ በፋኖ፣ በአማራ ሕዝብ፣ በመላው ኢትዮጵያውያን በምንድን ነው የሚታወቀው የሚለውን ማንሳትና ማወቅ ያለብን። ከዛ በኋላ ወደ መልሶቹ ይቀሉልናል ማለት ነው። ኮማንደር አሰግድ በዚህ እድሜው የፋኖ መሪ ነው። ሸዋ ላይ ፋኖ አሁን ለደረሰበት የትግል ደረጃ ያደረሰ ቀዳሚው መሪ ነው። ሁለተኛ ኮማንደር አሰግድ መኮንን የሚታወቀው የማይደራደረው ፋኖ አመራር በመሆን ለስር ነቀል ለውጥ የሚታገል፣ ህልውናውን ለመሰዋት ዝግጁ የሆነ፣ ወጣቶችን በዚህ ልክ ያነጸ ነው። ሸዋ ምድር ካፈራቻቸው ጀግኖች ውስጥ ቀዳሚው ነው ማለት ነው። ለስር ነቀል ለውጥ የአማራ ህልውና ስር ነቀል ለውጥ ካልተደረገ ሊድን አይችልም። የነበረን ታሪክ አሁን ስር ነቀል ለውጥ ካላደረግን በነበረውና በመጣንበት ታሪክ መቀጠል አንችልም። አማራ በአንድም በቀጥታም በተዘዋዋሪም አብዮት አደረገ፣ ስልጣኑን ደርግ ወሰደ። አማራ ደርግን ታገለ፣ ስልጣኑን ወያኔ ወሰደ። አማራ ወያኔን ታገለ፣ ስልጣኑን ኦነግ ወሰደ፣ ኦሮሙማ ኦነግ ወሰደ። አማራ አሁን ደግሞ ኦሮሙማ ኦነግን ሲታገል እና ሲያሸንፍ ስልጣኑን በኢትዮጵያ በስሁት ኢትዮጵያኒስት ስም የተደራጁ ጸረ አማራ ጸረ ህዝብ የሆኑ ስብስቦች ሊወስዱ ነው። ስለዚህ ይሄ ነገር አሁን በእኛ ዘመን መቆም አለበት። የታገልነውም እኛ ነን፣ የሞትነውም እኛ ነን፣ ስልጣን የምንይዘውም እኛ ነን፣ 4 ኪሎ የምንገባው እኛ ነን። ከዛ በኋላ ሌላው ኢትዮጵያዊ፣ ሌሎች ኢትዮጵያዊ እህት ወንድሞቻችን ሁላችንም በወርዳችን በቁመታችን ልክ ስልጣናችንን እንጋራለን እንጂ አሁን አማራ ታግሎ የሚያነግሰው አካል የለም በሚለው ለስር ነቀል ለውጥ የሚታገሉት ፋኖ በዚህ ነው የሚታወቀው። ጋሽ አሰግድ እንግዲህ የጋሽ አሰግድ አቋም ይሄ ከሆነ ዛሬ የአማራ ፋኖ ሸዋ ዕዝ ያወጣው መግለጫ አለ። የነበረውን ሁኔታ ቁልጭ አድርጎ አስቀምጦታል። መግለጫውን ከህብር ገጽም ከሌሎች የ social media ም ማግኘት ይቻላል። ወደዛ መግባት ሰዓት ማባከን አልፈልግም። ግን እጅ ሰጠ የሚባለው ድራማ ከየት መጣ ነው። እጅ ሰጠ የሚባለው ድራማ እና የተሰራው አጠቃላይ ሴራው ነባራዊ ሁኔታ ይሄን ይነግረናል ወይ ነው። ኮማንደር አሰግድ መኮንን ፋኖ ኮማንደር አሰግድ መኮንን በተንኮል ከመያዙ በፊት፣ በሴራ በደባ ተላልፎ ከመሰጠቱ በፊት ከጊዮን ሚዲያ ጊዮን ቴሌቪዥን ከጋዜጠኛ ምናላቸው ስማቸው ጋር interview አድርጎ ነበር። እዛ ጋር እጅ የሚሰጥ ሰው እንደዛ አይነት interview ሊያደርግ አይችልም። እጅ የሚሰጥ ሰው እንደዛ አይነት ቃለ መጠይቅ ሊያደርግ አይችልም። እና ስር ነቀል ለውጡን እያወጀ የአማራ ህልውና ትግል ከዚህ በኋላ ማንም ሊቀለብሰው የማይችልበት ደረጃ መሆኑን እያወጀ የሚሰራውን ሸፍጥና ሴራ የአማራን ህልውና ትግል ግቡን ሳይመታ ከሀዲዱ በማስወጣት አሳልፎ ለመሸጥ እየተሰራ ያለውን ድራማ በሙሉ እያጋለጠ በማግስቱ እጅ ሰጠ ምናምን የሚባል ነገር አይሰራም ማለት ነው። አንደኛ ይሄ። ሁለተኛ እጅ ሰጠ ተብሎ በፋና እንደገና ተቆራርጦ 6-7 ጊዜ የተቆራረጠ ዜና ተለቋል። አንደኛ በመሰረታዊ ሁኔታ አንድ በጠላት ቁጥጥር ውስጥ የወደቀ ጀግና በል የተባለውን እንደሚል እሙን ነው። ሁለተኛ በጠላት ቁጥጥር ውስጥ የወደቀ ጀግና የተናገረው ሁሉ የራሱ አቋም ነው ማለትም አይቻልም ማለት ነው በነባራዊው ዓለም። ስለዚህ ሲቀጥል በል የተባለው ምንድነው? እጅ ሰጥቻለሁ ምናምን አለ። እያፌዘ ነው፣ ፊቱ ይናገራል፣ facial expression ኑ ይናገራል። እጅ ሰጥቻለሁ አለ። ከዛ በኋላ ግን የአማራ ፋኖ መሪ ነኝ አለ። የአማራ ፋኖ ትግል ውስጥ ገንዘብ እየሰበሰቡ NGO አቋቁመው የህዝብ ገንዘብ ይዘው የህልውና ትግሉን መስመር ለማስወጣት የሚሰሩ አካላት አሉ የሚለውን ተናግሯል። በእርግጥ የተሰማሩትን፣ አሁን የህልውና ትግሉ ግቡን ሳይመታ ከሀዲዱ ለማስወጣት እየሰሩ ያሉትን የውጭ ዶላር እና ጸረ አማራዎችን ከጀርባ አሰልፈው የሚንቀሳቀሱትን ኃይላት ማንነት ተናግሯል። ያ ነው እየተቆረጠ እየተቀጠለ እየተቆረጠ እየተቀጠለ ይናገራል። አንድ እንኳንና እኔ በ normal ሰው የተረዳሁት አንድ ባለሙያ ሲያየው ደግሞ ያንን ንግግር በደንብ መረዳት ይቻላል። የድምፅ ፍሰቱ፣ ይሄ tone ኡ፣ የቃላቱ፣ እንደገና ደግሞ የሀሳቡ ፍሰት በጣም እየተቆራረጠ እየተቀጠለ የተሰራ መግለጫ ነው የተሰራው እና በእንደዚህ አይነት ማጭበርበር ድራማ ጸረ አማራው ስርዓት አሁንም ሙሉ ለሙሉ እንደከሰረ፣ ጸረ አማራውን ስርዓት የአማራን ህልውና ትግል በድርድር ቀልብሶ ይሄ አማራ ጠልና ኢትዮጵያ ጠል አደረጃጀቶችን ለማስቀጠል የሚሰሩት ቅጥረኞች ደግሞ ድራማቸው አማራ ጠልነታቸው የት ድረስ እንደደረሰ እግዚአብሔርም እንደ ማንቂያ ደወል አማራውን አሳይቷል ማለት ነው። ለአማራው አሳይቷል ማለት ነው። ቀስቅሷል ማለት ነው። እና ጋሽ አሰግድ ከ70 ከ60 ሚሊዮን አማራ ውስጥ እና ከአያሌ ጀግኖች ውስጥ ቀዳሚ ከሚባሉት ውስጥ አንዱ አማራ ነው። ጋሽ አሰግድ ለዚህ ወጣት ለዚህ ትውልድ አርአያ ነው። ጋሽ አሰግድ በጠላት ቁጥጥር ውስጥ አሳልፈው ቢሰጡትም ወገኔ ያላቸው አካላት፣ ወገኔ ወንድሞቼ አማራዎች ያላቸው አካላት ከጠላት ጋር ተባብረው አሳልፈው ሴራና ተንኮል ተሰርቶ አሳልፈው ቢሰጡትም የህልውና ትግሉ ጋር አንዳችም ነገር የሚፈጥረው ነገር የለም ማለት ነው። ሌላው ለምን እንደዚህ ሊያደርጉ ቻሉ የሚልም ጥያቄ ሊያስነሳ ይችላል። በሌላ ወገን እሱን አሳልፎ መስጠት ምን ለማትረፍ የሚልም ሀሳብ ሊነሳ ይችላል እና እሱን አሳልፈው የሚሰጡት ለምንድን ነው ነው ተደራዳሪው ኃይል
እንደው ምናልባት አንተነህ እንደው እዛው እስከ መግባታችን በፊት እንግዲህ በግልጽ የሚታየው ከመያዙ አንድ ቀን በፊት ይፋ የሆነው ከዛ ቀደም ብሎ እንግዲህ እንደተቀረጸ ገምታለሁ። ቃለ መጠይቁ ይፋ ከሆነ በኋላ በዛ ቃለ መጠይቅ ላይ ስር ነቀል ለውጥ ካልመጣ በስተቀር ከዚህ ገዳይ ፋሺስት አገዛዝ ጋር አንደራደርም፣ የአራት ኪሎ እንገባለን፣ አራት ኪሎ ለመግባት እኛ እየተዋጋን ነው። ነገር ግን እዚህ ወንድሞቼ ወገኖቼ ያልኳቸው ደግሞ ኦነግ እያለ ብልጽግና ብሎ ራሱን የሚጠራው የአብይ አህመድ ስልጣን አስጠባቂ ጦር እያለ የተለያዩ ጠላቶች አሰፍስፈው አማራን ከየአቅጣጫው እየወጉ ባለበት ሂደት ውስጥ እኛን እየወጉን እያሳደዱ ነው። እኔ የገዛሁት ጥይት አማራን ለመውጋት አይደለም በማለት አካባቢውን ለቆ መውጣቱን ምን ሲደረግ እንደነበር በግልጽ ያሳየበትና እሱን ለመግደል ተልዕኮ ተሰጥቷቸው ሲንቀሳቀሱ የነበሩ ወገኖችን በተመለከተ እንግዲህ ጠቅሷል። የአማራ ፋኖ ሸዋ ጠቅላይ ግዛት ህዝብ በመከታው ማሞ የሚመራው የሚያደርገው እንቅስቃሴ እስክንድር አብሮ ያለበት እንቅስቃሴ አካል ነው። ያንን ቪዲዮ ቀርጸው ማሰራጨታቸው በአደባባይ የታየ ነው። እዛ ቤት ውስጥ እሱም ቢያገኙት እዛ ቦታ እሱም ቢይዙት ምን ሊያደርጉ እንደሚችሉ የሚታወቅ ነው። ከዛ በፊት የአማራ ፋኖ ሸዋ ዕዝ ከፍተኛ ወታደራዊ አዛዦች አንዱ ሻለቃ ወንደሰንን ይሄው ኃይል እንግዲህ ይዞ ካገተው በኋላ ከ15 ቀን በኋላ እጅግ አሰቃቂ በሆነ መንገድ ገድሎታል። ከዚህ ቀደም እንግዲህ በተደጋጋሚ ነገሮችን ለመሸፋፈን በውስጥ ለመምከር ለማሳሰብ ሞክረናል። ምን እንደተፈጠረ ሸዋ ላይ ዝርዝር ኪስ ይቀዳል እያልን ለመሸፋፈን ሞክረናል። ነገር ግን ይሄ ኃይል ሲሰራ የነበረው ይሄን ነው። ይሄ ሁሉ ሆኖ ግን አርበኛ አሰግድ መኮንን እጅ ሰጠ የሚለውን ነገር አጉልቶ ለማሳየት የአገዛዙ ቅጥረኞች ከአገዛዙ ጋር የተለጠፉ የደህንነት መስሪያ ቤቱ መረጃ የሚሰጣቸው የማህበራዊ ሚዲያ አፈቀላጤዎች ብቻ ሳይሆን ለአማራ እንቆረቆራለን እስክንድር መሪያችን ነው የሚሉ ወገኖች ሁሉ እኩል ጉሮ ሸባ ያሉበትና ይሄው እጅ ሰጠ ብለው የጠላትን መረጃ የጠላትን አጀንዳ ለማራገብ የሞከሩበት እንቅስቃሴ በራሱ ምን እንደተካሄደ በግልጽ አያሳይም ወይ? ይሄንን መመርመር ጠፍቷቸው ነው ወይ? ከአንድ ቀን በፊት ይሄ ስርዓት ካልተለወጠ ድርድር የለም፣ ይሄ ስርዓት መለወጥ አለበት፣ ይሄ ትግል የአማራ ትግል ነው ያለን ሰው በማግስቱ ጠላት በምንም መንገድ አድርጎ እጁ ካስገባ በኋላ እጅ ሰጠኝ ብሎ መግለጫ ሲሰጥ ጉሮ ሸባ ብሎ መንግስትን ተቀበሉ፣ መንግስትን እመኑ፣ እጅ ነው የሰጠው የሚል ዘመቻ ይሄ ጤነኝነት ነው ወይ? ይሄ ለአማራ ማሰብ ነው ወይ? እኔ አንዳንድ በየዋህነት ብቻ የሚሉ ሳይሆን ሆን ብለው እዚህ ትግል ውስጥ እጃቸውን ያስገቡ ወገኖች ሁሉ ይሄ ጠፍቷቸው ነው ወይ ይሄን የሚያደርጉት?
መልካም እንደወረደ እስኪ እነሱ እንዳሉት እንቀበለው ብንል ማለት ነው። ጸረ አማራው ኃይል እንዳለው እንቀበለው ብንል እጅ ሰጥቶ ይሄ ጦር ጋሽ አሰግድን እጅ ሰጥቶ ወሰደ። ጋሽ አሰግድ ኮምቦልቻ ሂዶ ነው እንደ እጅ የሚሰጠው? እጅ ቢሰጥ ኮምቦልቻ ሂዶ ነው እጅ የሚሰጠው? ሁለተኛስ እዛው አካባቢ ላይ አፋኝ ቡድን መጥቶ ጋሽ አሰግድን አፈነው ቢባል፣ እጅ እንዲሰጥ ከበበውና እጅ እንዲሰጥ አስደረገው ቢባል፣ ማጀቴ ላይ አንድ ለአማራ ህልውና ሲታገል የነበር፣ ሲያደራጅ የነበር፣ ጦር ሲመራ የነበረ፣ የአማራ ህልውናን በትክክለኛ መንገድ በማኒፌስቶ ግልጽ አድርጎ define አድርጎ ያስቀመጠ አንድ ጀግና ሲያዝ ዝም ማለትና አሳልፎ መስጠትስ ይሄ ጸረ አማራነት አይደለም? ይሄ ባንዳነት አይደለም? በእርግጠኝነት ይሄ አካባቢ ማጀቴ በሙሉ ይፋት በሙሉ ሁለቱም ይሄ ከቅጥረኛው ከሶስተኛ ወገን ቅጥረኛ ከሆነው ከእስክንድር ነጋ ጋር የሚንቀሳቀሰው መከታው የሚንቀሳቀስበት ጋሽ አሰግድም ያሉበት ይፋቴዎች ናቸው። ማጀቴ ላይ ነው። የማጀቴ አማራ አሳልፎ አይሰጥም። መሪዎች ካልተሳተፉ በስተቀር የማጀቴ አማራ አሳልፎ አይሰጥም። እንደው እንደወረደ እንየው ብንል ማለት ነው። መሪዎች እነ መከታው ስለተሳተፉ የመከላከያ የኦሮሙማ መከላከያ ኃይላት ገብተው በር አግኝተው በር ተከፍቶላቸው አብረው ተሳታፊ ሆነው እንደዚህ ተደርጓል ያሉትን ብንወስድ ራሱ ማለት ነው። ግን ያሉት በተቃራኒው ነው። ምንድነው ሸዋ ላይ ሲደረግ የነበረው? የሻለቃ መከታው የትውልድ ቦታ እነ ጋሻ አሰግድ ጠላትን ቀጥቅጠው ካስለቀቁት በኋላ ይሄ ቦታ ይለቀቅልኝ አለ። ለቀቁለት። በማግስቱ ለመከላከያ ያስረከበው። እዛ አካባቢ አርሳ ነው አረሳ ነው አንድ ስሙን በደንብ አልያዝኩትም፣ ብቻ በወቅቱ አውቅ ነበር። ባላገሮችን መከታው የመከታው ጦር መከታው ራሱ ባላገሮችን አፍኖ ትጥቅ አስወርዶ በሚቀጥለው ቀን መከላከያ መጥቶ ረሽኗቸዋል። እንግዲህ ታሪክ ያወጣዋል ሁሉንም ማለት ነው። ሆዲፍጀው እየተባለ የተያዘው ሁሉ መውጣት አለበት ማለት ነው። ሸዋ ላይ ሻለቃ ወንደሰን አይኑን አውጥቶ የገደለው ማን ነው? ሻለቃ ወንድ መከታው አይደለም እንዴ? አያሌ ፋኖዎች እርስ በርስ የተገደሉት ትላንትና እነ ፋኖ ኢንጂነር ደሳለኝ ታፍነው የጦር ገንዘባቸው፣ ጦራቸው፣ አጠቃላይ ትጥቃቸውን በሙሉ የዘረፉት እነማን ናቸው? እነ መከታው አይደለም? ባለፈው በተደረገ ጦርነት ውስጥ 13 የአማራ የሸዋ ፋኖች አላለቁም? ጋሻ አሰግድ በአማራ ላይ አልተኩስም ብሎ ይሄ አማራነቱን ልክ ያሳየበት፣ ትልቅነቱን ያስመሰከረበት፣ ትክክለኛ ጀግና ለህልውና ታጋይ መሆኑን ያስመሰከረበት፣ በአማራ ላይ የምተኩሰው ጥይት አልገዛሁም ነው ያለ እና ልቀቁላቸው እስኪ የትም አይሄዱም፣ ያዙት፣ እነሱም ያዙት፣ እኛም ያዝ ነው፣ ለህልውና ነው የምንታገለው ነው ያለ። ግን እሱ አላወቃቸውም። እና አንዳንዴ ምን ትዝ አለኝ ሀብታሙ፣ በጣሊያን ወረራ ጊዜ ግራዚያኒ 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 ይባል ነበረ እና ባንዳውን ግን ግራዚያኒን የሚያገለግለውን ባንዳ የሚጠራው አንድም ሰው አልነበረ። እነዛ ባንዳዎች እያስመሩ ብዙ ያስገድሉ ነበር። ግራዚያኒ አዲስ አበባን ተቆጣጥሮ እንደዛ 4-5 ዓመት እንዲቆይ የካቲት 22 ያንን ሁሉ ጭፍጨፋ እንዲያደርግ ቤት ለቤት እየጠቆሙ የሚመሩት ባንዳዎች ነበሩ እና እነዛን ባንዳዎች ሳይጠሩ ህዝቡ ግራዚያኒ ግራዚያኒ ነበር የሚል። እና አሁን ከምን ጋር ተያያዘብን? ባንዳዎችን ትተን እኛም እስክንድር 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 እንላለን። በቃ ግራዚያኒ ግራዚያኒ ነው። ስለዚህ ግራዚያኒ እግሩን እንዲሰድ ያደረገው ማን ነው? ባንዳው ነው። እቴጌ ጣይቱ በአድዋ ጦርነት ጊዜ ባንዳን ይዘን ጦርነት ማድረግ አንችልም፣ ባንዳን ይዘን ልማት የለም፣ ባንዳን ይዘን ከጠላት ጋር መግጠም አንችልም፣ ቅድሚያ ባንዳን እናጸዳለን ብለው አንድ ጸሐፊ ስሙን አላስታውስም፣ በዛ ቁጡ በዛ ስሜትና ቁጡ በሆነ ልሳናቸው ሲናገሩ አጼ ምኒልክም ለአጼ ምኒልክም የሚመለሱ አይመስሉም ነበር ይላል። ይሄ ነው ቁርጠኝነት ማለት፣ ይሄ ነው ጀግንነት። እና አሁንም እኛ ሸዋ ላይ የተደረገውን በሙሉ እናውቃለን። የጋሻ አሰግድ አማራነት ልክ የተመሰከረበት ታሪክ በሰፊው የሚጽፈው በማይለቅ ቀለም ነው ጋሻ አሰግድ ማንነቱን ያስመሰከረ። በአማራ ላይ አልተኩስም፣ ተውላቸው፣ ልቀቁላቸው ነው ያለ። ጦሩ ቦታውን እንዲይዝ እኔን የሚያፍኑና እኔን እንትን ለማለት ከሆነ፣ እኔን ለመግደል ወይንም እኔን ለማፈን እኔን ለመምታት ከሆነ ከአካባቢው ዞር እላለሁ። ጠላት አለብን፣ ኦሮሞም አለብን፣ ወያኔ አለብን፣ ብዙ ጠላት አለብን እና እርስ በርስ እዚህ አንታኮስም፣ ከዚህ በፊትም የሞቱት ይበቃል ብሎ ነው የሸሸለት።
ያ እንግዲህ ምናልባት አንተ እዚህ ጋር ግልጽ ለማድረግ ያንን እሱ ቤት ድረስ ሄዶ ለመግደል ሙከራ የተደረገው መከታው የሚመራው እስክንድር ያለበት እንቅስቃሴ ነው።
እና
የላካቸው ሰዎች ቪዲዮ የቀረጹ ምን እንዳደረጉ ራሱ አርበኛ አሰግድ መኮንን በግልጽ አስቀምጦታል። ይሄ ተራ ልክ 4 ኪሎ ቤተ መንግስት እንደገቡ አድርገው የገዛ ወንድማቸውን ለአማራ ሕዝብ ሊታገል የወጣ ወንድማቸውን ይሄንን ፋኖ በማደራጀት ፋኖ በመምራት ትልቅ ድርሻ ያለውን መሪ ለመግደል ለማዋረድ በዛ ልክ የተንቀሳቀሱበት ሂደት አልበቃ ብሎ ትላንት እንግዲህ አርበኛ አሰግድ መኮንን በሚንቀሳቀስባቸው ቦታዎች መከላከያ አልነበረም፣ የታወቀ ነው። እኛም አስቀድሞ በነበረን መረጃና እዛ አካባቢ ካገኘነው መረጃ ተላልፎ እንደተሰጠ ከጠላት ጋር አብሮ የሰራ ኃይል አሳልፎ እንደሰጠው ለመግለጽ ሞክረናል። ዛሬ የአማራ ፋኖ ሸዋ ዕዝ ያወጣው መግለጫ ያንን የሚያሳይ አይደለም ወይ? የመግለጫውን ዋና ዋና ጉዳዮች እዚህ ውስጥ መጥቀስ አይገባም ወይ?
አዎ እንግዲህ የአማራ ትልቁ እንትናችን አለ፣ ትልቁ ሴት አለ። የአማራ ሴት አንድ ግዴለም ግዴለም የሚባል አለ። አሁንም ጋሻ አሰግድ የሚያሳየው ያንን ነው። አሁንም መግለጫውም ላይ እንደዛ አይነት ስሜት አንብቤያለሁ። ወንድሞችን አሳልፈው ላለመስጠት እነሱ ስላጠፉ እኛም አናጠፋም፣ እስኪ ግዴለም የምንቻለው በዚህ ያልፋል በሚል ነገሩን ቀለል አድርገው አቅርበውታል። መግለጫው ላይ ቀለል ብሎ ነው ቀርቦ እንጂ እንዳፈጣጠሩ እንደሆነው መሬት ላይ እንዳለው ነባራዊ ሁኔታ አይደለም መግለጫው የተጻፈው። ቀለል አድርገውላቸዋል። እንዳሳሰሩት ተገልጿል። ያውቃሉ፣ በደንብ አድርገው ያውቃሉ። የአካባቢው ሕዝብ ታዝቧል። ምክንያቱም መከላከያ እዛ አካባቢ ቤቱን ፍራሽ እኮ ብጥስጥስ ያስደረጉ ሰዎች ናቸው እኮ። ማር እንግዲህ ማር ከገጠር ነው እንግዲህ፣ ከተማ ውስጥም የአማራ ክልል ውስጥ አማራ ክልል ተብሎ በታጠረው ውስጥ ዘመናዊ ቀፎ ምናምን ተብሎ እንደዚህ አይነት ልማት የለም። ከገጠር ነው የሚመጣ። ከዛ ያመጣውን ማር እንኳን ዳቦ እየቀባ የሚቀምስበትን ማር እንኳን እንደ ትልቅ ነገር አድርገው ነው እየቀረጹ እየቀዳደዱ ያደረጉት። እና ይሄ ሁሉ የሚያሳየን ቅድም እንደተናገርኩት ነው። ባንዳውን አስቀምጠን ግራዚያኒ ግራዚያኒ እያልን ካላግባብ መንገድ የምናደርገው ጩኸት ነው የምናደርገው ጩኸት የወለደው ነውና መግለጫው ሆደ ሰፊነትን ጥበብን ምናምን አሳይቷል። የነበረውን ሁኔታ ቁጭ አድርጎ አስቀምጧል። የዚህ የመከታው ጦር አሳልፎ ባይሰጠው መከላከያ እዛ አካባቢ መርገጥ እንደማይችል አሳይቷል፣ ይታወቃል። እና አጠቃላይ እኔ እንደው ወደዛ ሳልገባ እዛ ላይ መግለጫው ጋር ያስቀመጡትን አስቀምጠዋል። እነሱ በራሳቸው መንገድ መሬት ላይ ያለውም ያውቁታል፣ ያሉበትንም ሁኔታውን ያውቃሉ፣ ሲደረግ የነበረውን ሁሉ ያውቃሉ። ስንት ፋኖ እንደተሞተ እነ ሻለቃው እንደሰን አይናቸውን አውጥተው ነው እኮ የጭካኔያቸው ጭካኔ አይናቸውን አውጥተው እኮ ነው የበሰበሰ ዝናብ አይፈራም የሚባልና አንዴ ባንዳ ሆኛለሁ አንዴ ከህዝቡ ተተፍቻለሁና አልመለስም ነው። እና ያ ሁሉ ተፈጽሟል። ግን ጋሻ አሰግድን ሞራል የጋሻ አሰግድን ሞራል እዛ ፋና ላይ ማንበብ ይቻላል። ድፍረቱን፣ confidence ኡን፣ አማራነቱን፣ ቆፍጣናነቱን፣ ጀግንነቱን አሳይቷል። እና በዚህ የአማራን ህልውና ትግል ፈቅ ማድረግ አይቻልም። ምናልባት የኦሮሙማ ብልጽግና እንትን ለፕሮፓጋንዳ ፋኖ እጅ ሰጠ፣ ጋሻ አሰግድን የሚያክል ፋኖ እጅ ሰጥቷልና ሌሎቻችሁም ስጡ የሚል ተልካሻ ዝም ብሎ ተራ የቃቃ ጨዋታ የህፃናት ጨዋታ ፕሮፓጋንዳ ለመስራት እንትን ብለዋል። ግን ያንንም አለማወቅ እንደዚህ አልሞት ባይ ተጋዳይ አይነት ነገር ነው እና የአማራ ትግል የህልውና ትግል ነው። ሰማይና ምድር ቢደበላለቅ ወደኋላ ንቅንቅ የሚያደርገው የለም፣ መስመሩን የሚያስለቅቀው የለም። ልክ እንደዚህ አይነት ወንድሞች ወገን ያልናቸው በአማራ እንታገላለን የሚሉ በውጭ ገንዘብ እየተገዙ በጸረ አማራ ኃይሎች እየተመሩ በሰርጎ ገቦች እየተታለሉ ይሄ የቀቢጸ ተስፋ የአንድነት ኃይሉ ሲከሽፍ plan B ተደርጎ የተቀመጠ ሰው የሶስተኛ ወገን ቅጥረኛ ገብቶ በዚህ ልክ የህልውና ትግሉን በዚህ ልክ መበጥበጡ ነው ትልቁ ቁም ነገር ማለት ነው። ያንን ሁሉ ሲበጠብጥ ዝም መባሉ ነው ትልቁ ችግር። ሀብታሙ
ሌላው አንተነህ እንግዲህ ትግሉን እንግዲህ በጠላት በኩል የታሰበው ጉዳይ የተወሰኑ መሪዎችን በመግደል የተወሰኑ መሪዎችን ያው እንደዚህ ቅጥረኞች ጋር አብሮ በመተባበር አሳልፈው እንዲሰጡ በማድረግና እጅ ሰጡ የሚል ፕሮፓጋንዳ በማሰራጨት ትግሉን እናዳክማለን የሚል እንቅስቃሴ ነው። በተጨባጭ ዛሬ በሸዋ በኩል የወጣው መግለጫ አርበኛ አሰግድ መኮንን ቢሄድም ትግሉ መሰረት የያዘ በተደራጀና በተጠናከረ መንገድ የቀጠለ መሆኑን ምክትል የአማራ ፋኖ ሸዋ ዕዝ መሪ ኢንጂነር ደሳለኝ በኃላፊነት እንዲቀጥል በጊዜያዊነትና ስራ አስፈጻሚው ተሰብስቦ ውሳኔ መስጠቱን ገና ማዕከላዊ ኮሚቴው እንደሚሰበሰብና ሌሎች ውሳኔዎች እንደሚሰጥና ትግሉ ተጠናክሮ እንደሚቀጥል የገለጹበት ሂደት አለና አገዛዙና ከአገዛዙ ጋር የተለጠፉ በአንድም ሆነ በሌላ መንገድ የስልጣን የተለየ ፍላጎታቸውን ለማሳካት የሚፈልጉ ወገኖች መሪዎችን በመግደል ከውስጥ ቅጥረኞችን በመግዛት ለማስከዳት የተለያዩ እንቅስቃሴዎች አሉ። እኛ ደጋግመን ብለናል። ትግሉ ራሱን መመርመር መፈተሽ ያለበት ከጀነራል ውባንተ አባተ ግድያ ጀምሮ የነበሩ ጉዳዮች መጣራት አለባቸው። በሁሉም የፋኖ እንቅስቃሴ ውስጥ ሰርጎ ገቦች ከጠላት ጋር የሚሰሩ በፋኖ ስም በተደራጀ እንቅስቃሴ ውስጥ እንዲ ፋኖ ፋኖ እንዲገድል፣ ፋኖ ፋኖን እንዲበትን፣ አንዱን አንዱን ገዝቶ የጠላት ስራ የሚሰሩ ወገኖች ከድርጊታቸው መቆጠብ አለባቸው በሚል በተደጋጋሚ ጥሪ ስናቀርብ ነበርና አሁን ባለው ተጨባጭ ሁኔታ ትግሉ መሪዎችን በመግደል በመሪዎችን በማስከዳት መሪዎችን እጅ ሰጡኝ በማለት የተለየ ነገር በማድረግ የሚቆም ትግል ነው ወይ? አሁን ባለው ተጨባጭ ሁኔታ ውስጥ ያለው ግምገማ ምንድን ነው?
አመሰግናለሁ ሀብታሙ። የአማራ ብሔርተኝነት ሲያቆጠቁጥ እና አማራ አማራ ነኝ እያለ መደራጀት ሲጀምር ያኔ የአማራ ወጣት ማህበርን መስርተን ወጣቱን ስናደራጅ በገጠር በከተማ እየተንከራተት ስናነቃ ጀነራል አሳምነው ጽጌ አማራ አማራ ሁን፣ የጠላትን ፕሮፓጋንዳ እና የውሸት ትርክት ወደ ጎን አድርገህ አማራ ሁን፣ ከ500 ዓመት በፊት የተፈጸመው አሁን በግልጽ በባሰና በከፋ በዚህ ዘመን በአንደኛው ክፍለ ዘመን በዘግናኝ በሆነ ሰቅጣጭ በሆነ መልኩ እየመጣ ነው ብሎ ቅስቀሳ ያደርግ ነበርና የአማራ ብሔርተኝነት ከእንጭጩ መቀጨት አለበት። እሱን የአማራን ብሔርተኝነት ለመቅጨት መጀመሪያ ጀነራል አሳምነው መምታት ነው ተብሎ ሌሎችም አብረው በአጃቢነት ተመቱ። ከዛ በኋላ የአማራን ብሔርተኝነት በእንጭጩ እንቀጫለን ነው አላማው። ከነ ሻለቃ መሳፍንት ተስፉ ዱርቤቴ ብለው ነበረ ያኔ የነበሩት ፋኖ እነሱ ናቸው። ከዛ የአማራ ወጣት ማህበር ነበር። ጀነራሉ መቱ። ለጊዜው ፋኖን በድርድር ሰበብ እዛው አካባቢ የስጋ ዘመድ የተባሉ እንደዚህ እንዳሁኑ አይነት ከሃዲዎች የነበሩት እነ የክልሉ መሪ ያኔ ተመስገን ጥሩነህ ነበረ። የጸጥታ ዘርፍ ኃላፊው ሲሳይ ዳምጤ ነበረ፣ እናገኘው ተሻገር ነበሩ። እነሱ በአንድም በሌላም አታለው ወጣት ማህበሩን ከፊሉን ገለው፣ ከፊሉን ስልጣን እየሰጡ በገንዘብ አታለው፣ ከፊሉን ደብድበው አካለ ጎደሎ አድርገው፣ ከፊሉን አሳደው የአማራ ወጣት ማህበርን ማፈረሱትና ግን ትግሉ የበለጠ ተቀጣጠለ። በአማራ ህዝብና ወጣት ዘንድ የበለጠ ቁጭትና እሳት ፈጠረ ማለት ነው። ያ ተቀጣጠለ፣ ያ የተዳፈነ እሳት ነው ዛሬ ላይ ፋኖ ሆኖ በየቦታው የሚዋደቅ ያ ወጣት ነው እንደዛ ሆኖ እንዲጠፋ የተደረገው። መሪው ጀነራል አሳምነው በ40 ዓመት ውስጥ የተገኘ፣ በ50 ዓመት ውስጥ የተገኘ ብቸኛ የአማራ መሪ እንደዛ ሲገሉበት እሳት አቀጣጠለው የበለጠ ማለት ነው። በመቀጠል ትላንትና ውባንተ አባተን ልክ እንደ ጋሽ አሰግድ ስር ነቀል ለውጥ ነበር የሚያውጀው። ጎንደር ላይ ተወልደን ጎንደር ላይ እየተታኮስን ጎንደር ላይ አድገን አርጅተን አንሞትም። ስር ነቀል ለውጥ ነው የምናመጣው። በስር ነቀል ለውጥ ህልውናችንን እናረጋግጣለን፣ 4 ኪሎ እንቆጣጠራለን ብሎ ይሄ ብአዴን ቅጥረኛ ምናምን በሙሉ አባሮ ዞር በል ብሎ እንደዚህ አይነት ድርድር እኔ ለህልውና ታጋይ እንጂ በገንዘብ የምሸጥ አይደለሁም ብሎ አንዳንድ ትላንትና ለወያኔ ሲያገለግሉ የነበሩ ካድሬዎች ዛሬ ደግሞ የአማራ ታጋይ ነን ብለው አማራ ብሔርተኛ አይደለሁም ይላሉ፣ ግን የአማራ ታጋይ ነን ብለው በገንዘብ ወታደር እየገዙ ሚዲያ ከፍተው የሚሰሩትን ጋዜጠኞች ዞር በሉ ብሎ መልእክት አስተላልፎ በአንድም በሌላም አስገደሉት። በአንድም በሌላም በሰርጎ ገብ አስገደሉት። ጀነራል ውባንተ አባተ ጋር የተሞከረው ግድያ ከጋሽ አሰግድ ጋር ከተሞከረው ጋር እኩል ነው። ልዩነቱ ውባንተ አባተ ተገደለ፣ ጋሽ አሰግድ በህይወት ተረፈ ማለት ነው። ልዩነቱ ይሄ ነው። ከውባንተ አባተ ከተገደለ በኋላ ዞር በሉ ያላቸው ባንዳዎች ፋፍዴን የሚባል ፋኖ ለፍትህና ለዲሞክራሲ የሚባል የብአዴን ውቅር ነበረ የተደራጀ፣ እሱ እዛ እዝ ውስጥ እንዲገባ ተደረገ ማለት ነው። እሱ አግዷቸው የነበሩት ራሳችሁን አጥሩ፣ እንደ ማንኛውም አማራ ለህልውና ትግል ግቡ እንጂ እኔ ፕሮፌሰር ነኝ፣ እኔ ዩኒቨርሲቲ ተማሪ ነኝ፣ እኔ ዶክተር ነኝ፣ በውጭም በውስጥም ሆናችሁ እንዲህ አይነት ነገር አይሰራም። እንደ ማንኛውም አማራ ለህልውናችሁ ግቡና ታገሉ። በተረፈ ድርጅት ፈጥሬ እንደዚህ ያደርጋለሁ የሚባል አይሰራም ያላቸው እሱን አስገድለው ትግሉ ውስጥ ገቡና ተቆጣጠሩት ማለት ነው። ዛሬ ከተደራዳሪው ጎን የተሰለፈው ጀነራል ውባንተ አባተን አስገድለው ነው ከተደራዳሪው ጎን የተሰለፉት ማለት ነው። እና ይሄ ሁኔታ የአማራን ህልውና ትግል ሊቀይረው ሳይሆን ያባብሰዋል። ትልቅ አስተማሪ ነው። ወንድሞቻችን ተሰውተዋል ለትግሉ። ትግሉም በ50ና በ100 እጥፍ አራምደውት አሻግረውት ነው እያለፉ ያሉት። ትላንትና ናሁሰናይ ወጣቱ ፋኖ ሻለቃ 50 አለቃ ናሁሰናይ ተሰውቷል አዲስ አበባ ላይ። አዲስ አበባ ላይ በመሰዋቱ የፋኖን ትግል ወደፊት 50% አሻግሮት ነው ያለፈው። የአገሪቷ መከላከያ ጦር፣ የአገሪቷ የደህንነት በቃ ይሄን ያህል ጦር ገንብተናል፣ ድሮን የታጠቀ ጦር፣ የደህንነት ተቋሙ፣ ፌዴራል ፖሊሱ፣ ልዩ ኃይሉ፣ ገዳይ ቡድኑ፣ ቀይ ቦኔት ለባሽ ምናምን እየተባለ የሚመጻደቁበት ከተማ ውስጥ ሰንጥቆ ገብቶ የኦሮሙማ ብልጽግና አለኝ የለኝም የሚለውን የደህንነት ሰራተኞችን አፈር ደሜ አስበልቶ ተሰውቷል። እንግዲህ ይሄ ምንድን ነው የሚያሳየን? አዳነች አቤቤም ሆነ ሽመልስ አብዲሳ ወይንም ጠቅላይ ሚኒስትሩ ሆነ ሌሎች ባለስልጣናት በማንኛውም ሰዓትና ቅጽበት ውስጥ ምን ሊፈጠር እንደሚችል ግራ እንዲገባቸው፣ ድንጋጤ ውስጥ እንዲወድቁ፣ የዓለም አቀፍ የፖለቲካ ተንታኞች፣ አጥኚዎች፣ ታሪክ ጸሐፊዎች ደግሞ security ው እንደሞተ፣ ስርዓተ መንግስቱ እንዳለ እንዳበቃለት፣ ማንም ሰው ማንም ኃይል መጥቶ በቀጥታ 4 ኪሎ መቆጣጠር እንደሚችል የተመሰከረበት ነው። ያ የነ ሻለቃ ናሁሰናይ ህልፈት ማለት ነው። ስለዚህ አሁንም ጋሽ አሰግድን በመያዝ ትግሉ ይቀጣጠላል እንጂ ወደኋላ አይልም። 1000 ጋሽ አሰግድ ነገ በቅሏል። 1000 ጋሽ አሰግድ ይወጣል፣ የተቆጣ ይወጣል በሙሉ። ይሄንን አይነት የህልውና ትግሉን በእንደዚህ አይነት አሻጥርና በእንደዚህ አይነት በመካካድ እኔ መሪ ነኝ ብሎ ተደራዳሪ ጎራ ገብቶ ወንድሙን በወንድሙ በማገዳደል ከሆነ ነገ የሚሆነው የከፋ እንደሚሆን እርግጠኛ ነኝ። ምክንያቱም የአማራ ህልውና ትግል በትክክለኛው ትክክለኛ እንደው ጀግኖች በሚያደርጉት መንገድ ነው እየመጣ ያለው። ሴራና ተንኮል፣ በጎና ሻጥርና ክፋት፣ እንደዚህ አይነት መሰሪና ባንዳነትን የሚያስተምሩት እነዚህ ራሳቸው ባንዳዎች ስለሆኑ ቅጣቱ እነሱ ጋር ነው የሚብስ ነው የሚያሳየን። ተፈጥሮውም ሁኔታውም በሰጠህ ልክም ለመመለስ ተፈጥሮ ስለሚያስገድድ ወደዛ እንዳያስገቡት ነው ስጋቴ። ያ ደግሞ የሚቀር አይመስለኝም።
በተረፈ የህልውና ትግሉ አሁንም ትልቅ እምርታ ነው እያሳየ ያለው። ትንታግ ወጣቶች ወደኋላ 1 ሚሊሜትር ፈቀቅ አያደርጉትም። ትንታግ ወጣቶች ተፈጥረዋል በሁሉም አካባቢ። ይሄ ቅጥረኛ ባንዳው ተከፋዩ ከዚህ በፊትም አብሮ ከስርዓቱ ጋር ተቆራኝቶ የነበረው በትምህርትም በተለያየ መልክም ወደ ውጭ ሀገርም በ scholarship ም ወጥቶ በዚህም እዛም ግራ ቀኝ የሚለው ወጣ ገባ የሚለው State Department የሚመላለሰው ያ ሁሉ ምንም የሚፈጥረው ነገር የለም። ምክንያቱም ተፈጥሮ መቀየር አይቻልም። ክረምቱን በጋ በጋውን ክረምት ማድረግ አይቻልም። የአማራ ህልውና ትግልም ተፈጥሯዊ ነው። አልሞትም ብሎ ራስን ለመከላከል የሚደረግ ትግል ተፈጥሯዊ በመሆኑ የትግሉ እምርታ ይጨምራል እንጂ ወደኋላ የሚመልሰው አንዳች ኃይል የለም። ሀብታሙ።
አንተነህ፣ ሌላው እንግዲህ ያው በተለይ ተደጋግሞ ተገልጿል። ትግሉ ራሱን መፈተሽ አለበት፣ መገምገም አለበት። አካሄዶች እንግዲህ ከላይ ባለፈውም የተደረገው የዚህ የምርጫ ውዥንብሩ በአንድ በኩል ብርጋዴር ጀነራል ተፈራ ማሞ ትግሉን ተቀላቀሉ ተብሎ ህዝቡ ትኩረቱ እዛ ላይ ያለ እንዲህ አይነት ውዥንብርና ግርግር መፍጠር ከላይ መሪ ተመረጠ ተባለ ወይም መሪ ለመምረጥ የተደረገው ውዥንብርና እንቅስቃሴ አግባብ እንዳልሆነ አስቀድሞ ለማስጠንቀቅ ተሞክሯል። ያ ሁሉ አልተሰማም። ከዛም በኋላ ደግሞ የለም ተመርጠናል በሚል በግድ መግለጫ ለመስጠት የተሄደበት እንቅስቃሴ አለ። ይሄ ሁሉ ሲሆን ይሄ ሁሉ ወከባ ሲደረግ አማራ ህዝብ ላይ ይሄ ሁሉ እሳት እየወረደ ግድ የለም መሪነት ነገ ይደርሳል አልተባለም። ካልመራን ሞተን እንገኛለን የሚለው እንቅስቃሴ በግልጽ የታየበት ነው። እንደው መሪስ ቢቀመጥ ኖሮ የታለ ሌላው ኮሚቴ፣ የታለ ሌላው ስራ አስፈጻሚ፣ እንደው ከአንድ ሰው ነው ወይ ከላይ የሚጀምረው የሚለው በራሱ ጥያቄ የሚያስነሳ ሆኖ ነገር ግን ትግሉ ውስጥ ፍተሻ መደረግ አለበት። አርበኛ አሰግድ መኮንን እዛ ቤቱ ድረስ ገብቶ አስቀድሞም ጥቃት ለማድረግ የተሞከረው እሱ ራሱ እንግዲህ ከመታ ተላልፎ ከመሰጠቱ ከመከዳቱ በፊት አስቀድሞ በሰጠው ቃለ መጠይቅ ላይ በግልጽ አስቀምጦታል። የብርጌድ አዛዦች የምክትል ብርጌድ አዛዦችን በገንዘብ እየተገዙ 4ና 5 ሚሊዮን ብር እየተሰጠ ከአካባቢ ውጡ ተብሎ መንገድ እያመላከቱ እዛ እሱ ያለበት ድረስ የመንግስት ኃይል የአብይ አህመድ ስልጣን አስጠባቂ ጦር ኮማንዶ ያልደረሰበትን የሱን ዋና ማዘዣ ጣቢያና መቀመጫ ለማግኘት የተሄደበትና እዛም ገብቶ ደግሞ እሱን ለማዋረድ የተሄደበት እንቅስቃሴ በሁሉም አካባቢ ያሉ የፋኖ መሪዎች ራሳቸው እንዲፈትሹ፣ አብረዋቸው የተሰለፉትን እንዲያጠሩ፣ እንዲያዩ፣ ይሄ ኃይል በገንዘብ የሚገዛው ከጠላት ጋር የሚተባበር ሰርጎ ገቡን ኃይል ሁሉ ማጥራት አለባቸው የሚል ተደጋጋሚ ጥሪ ይቀርባልና አሁን ሰከን ማለት የሚያስፈልግ ከሆነ ራሳቸውን ለመፈተሽ ለማጥራት መሆን የለበትም። አሁንም አንዳንድ ወገኖች እንዲሁ ቀደም ሲል እንደተጀመረው በጋራ ተወያይቶ ችግር መፍታት አለበት የሚባል ከዚህ በኋላ እንዲህ አይነት መንገድ ከዚህ ኃይል ጋር ያዋጣል ወይ?
በጣም ጥሩ ሀብታሙ። መጀመሪያ አንዳንድ fact ኦች አሉ ሊቀየሩ የማይችሉ fact ኦች። ለምሳሌ እስክንድር ነጋ የአሜሪካን ባለፈው እኔ እናንተ እንደተወያየንበት የአሜሪካ አምባሳደር አዲስ አበባ ያሉት ኤርቪን ማሲንጋ በጻፉት ጦርነት ጥሩ አይደለም ሰላም ይሻላል ምናምን ብለው በጻፉት አስተያየት ላይ እስክንድር ነጋ ባልተጠየቀበት ደብዳቤ ተደራዳሪነቱን ገልጿል። ተደራዳሪነቱን ሲገልጽ እሱ የፌዴራል እንግዲህ ዛጋ ጭብጦ አጠቃላይ እሱ የፌዴራል ስልጣን ተጋሪ ነው፣ ፋኖ በክልል ደረጃ እንዲደራደር አድርጎ ግን ጊዜ ስጡኝ አራቱንም ማዕዘናት ፋኖዎች አደራጅቼ እመጣለሁ ነው ያለው። በጠየቀው መሰረት ነው እሱ የሄደው። በጠየቀው መሰረት ጎንደር ላይ ሻለቃ መሳፍንት ተስፉን፣ ወሎ ላይ ኮሎኔል ፋንታሁን ሞአባውን፣ ጎጃም ላይ ማስረሻ ሰጤን፣ መቶ አለቃ ማስረሻ ሰጤን፣ ሸዋ ላይ ሻለቃ መከታውን ያዘ ማለት ነው። እና እነዚህን ይዞ ለድርድር እንደሚቀርብ ስራውን ሰርቶ ጨርሷል። ጊዜ ስጡኝ ነው ያለ። ተዘጋጅቶበታል፣ አልቋል። በዛ ልክ ነው የኦሮሙማ ብልጽግና መከላከያውም ሆነ የወያኔ ሴሎችም ሆኑ ወያኔን በቀጥታ የወያኔ ወታደሮች፣ ገዳይ ቡድኖች፣ አዋጊዎች በሙሉ ከእስክንድር ጋር ተቀላቅለው የሚሰሩት ይህን ፕሮጀክቱን ለማድረግ ነው። ለእስክንድር ተብሎ ሳይሆን ወያኔንም ወያኔ ትህነግንም ለማትረፍ ኦሮሙማ ብልጽግናንም ለማትረፍ በድርድር ሰበብ የአማራን ህልውና ትግል ግቡን ሳይመታ ለማጨናገፍና ለመምታት ስለሆነ በዛ ርብርብ ተደረገና ምርጫ ቢደረግም ምርጫ የተደረገው ምርጫ ይሄንን fact አይቀይረውም ነበር። ግን በዛ ልክ ሄደና በምርጫ ሰበብ የተሳተፉበትም የተሳተፉ ሰዎችም በነገራችን ላይ ተጠያቂዎች ናቸው። በታሪክ በአካልም በታሪክም በወንጀልም በማናቸውም መንገድ ተጠያቂዎች ናቸውና በዛ ልክ አምታታና በወርቅ የተፈተንኩ መሪ ነኝ ምናምን ብሎ አወጀ እና ይሄ ምርጫ መደረጉ የነበረውን fact አይቀይረውም። ምክንያቱም በዚህም ተባለ በዛ ካወቁብኝ ስቅባቸዋለሁ፣ ስቅ ያልፈዋለሁ፣ ካላወቁብኝ ደግሞ እጫወትባቸዋለሁ፣ ተመረጥኩ ብዬ አቀርባለሁ፣ አታልላለሁ በሚል ሰበብ ምርጫ ምናምን የሚደረገው ድራማ ተደረገ ማለት ነው።
ከዛ በኋላ ምርጫው ሳይሆን እኛ መጨነቅ ያለብን ሻለቃ መሳፍንት ተስፉ ፋኖ ሲነሳ ሻለቃ መሳፍንት ተስፉ ከማንኛውንም አማራ ኢትዮጵያዊ ፊት ቀድመው የሚመጡ ሰው ናቸው። ዋጋ ከፍለዋል። በዚህ እድሜያቸው ወደ ላይ ወጥተው ወደ ታች ወርደዋል። ተርበው ተጠምተዋል። ዳገት ቁልቁለቱን ጋራ ሸንተረሩን ሲያቋርጡ ነው የኖሩት። ልጆቻቸውን ቤተሰቦቻቸውን በሙሉ ይዘው ያ ሁሉ ዋጋ የተከፈለበት ያ ሁሉ ህይወት የጠፋበት ከግማሽ በላይ እድሜያቸውን በትግል ያሳለፉ ሰው ዛሬ ከተደራዳሪ ጋር በምን ሂሳብ ተሰለፉ ነው ጥያቄው። አንደኛ ኮሎኔል ፋንታውንም ከተደራዳሪ ጋር በምን ሂሳብ ተሰለፉ ነው። መቶ አለቃ ማስረሻ ሰጤና ሻለቃ መከታው እነዚህ የተሸጡ ናቸው። በግልጽ ነው መነጋገር ያለብን። 11ኛው ሰዓት ስለሆን አካፋውን አካፋ ዶማውን ዶማ ማለት ስላለብን መቶ አለቃ ማስረሻ ሰጤ እንዴት ከማን ጋር እንደሚሰራ የትውልድ አካባቢው በደንብ አድርጎ ያውቃል። ከብአዴን ጋር ሲሰራ ማስተርሱን ሲማር እንደነበር ይታወቃል። መከታውም ያንን ሁሉ አማራ ሲያስገድል እነ ሻለቃ ወንደሰንን አይን እያስወጣ ባላገሩን መሳሪያ እያስፈታ ትጥቅ እያስፈታ በመከላከያ መጥቶ እንዲረሽነው እያስደረገ እሱ ያሰማራው ገዳይና ዘራፊ እያሰማራ የአርሶ አደሩን ከብት ሲያሳድድ ነው የሚውል። ሸዋ ይመስክር ማለት ነው። ማጀቴ የይፋት ህዝብ ይመስክር ማለት ነው። የአርሶ አደሩን በሬ ሲያሳርድ እንደሚውል። ስለዚህ እነዚህ ሰዎች ከማህበረሰቡ ጋር የተቆራረጡ ሰዎች already በአማራ ሴት ውስጥ መጥፎ ነውር የሚባል ስራ ሰርተው የተነጠሉ ስለሆኑ ለእስክንድር ነጋ ተመቸው በገንዘብም ለመግዛት ለማታለልም ማናቸውንም ነገር ለማድረግ ማለት ነው። ትልቁ ጥያቄ እንደ አማራ ባለቤትነት ኃላፊነት ወስደን ማስተማርና ማስቆም ያለብን ሻለቃ መሳፍንት ተስፉንና ኮሎኔል ፋንታሁን ሞሀባን ነው። እነዚህ ማስተማርና ከተደራዳሪ ጋር ለዚህ ነው ወይ ዋጋ የምትከፍሉት ብሎ አንደኛ ካልሰሙ ከትግሉ ገሸሽ እንዲሉ ከፊት ዞር እንዲሉ ማስደረግ ጡረታ ማስወጣት ነው፣ እድሜያቸውም ስለማይፈቅድ። ከሰሙን ግን ክብራቸውን ጠብቀው የከፈሉለትን ዋጋ ጠብቀው ከነ ክብራቸው እንዲቀጥሉ ማለት ነው። አማራ ምንድነው ሲተርት የሚለው እንዳማሩ አይሞቱ ይላል። እንዳማሩ አይሞቱና እንዳማሩ እንዲሞቱ እንፈልጋለን። እኛ ግን እንዳማሩ እንዲሞቱ ስለምንፈልግ ያንን ማድረግ ያስፈልጋል ማለት ነው። እና በዚህ ልክ ከተደራዳሪዎችን ካቀረበ ይሄ በዚህ ልክ እየተንቀሳቀሰ ስለነበረ ምንጩ የማይታወቅ ገንዘብ ከዲያስፖራ ተሰበሰበ እየተባለ $100,000 $10,000 $100,000 እዚህም እዛም እየተረጨ ወታደር በ50,000 ብር በ60,000 ብር ነው ዛሬ እስክንድር ነጋ ሲገዛ የሚውለው። ምንም የማያውቁትን የአርሶ አደር ልጆች 50,000 ብር 100,000 ብር ነው እያወጣ የሚሰጠው። በፌስታል ነው ገንዘብ የሚሰጠው። እና ይሄንን ኃይል ይዘን የህልውና ትግል ውስጥ ጀማሪዎች የመጀመሪያ ቀደምቶች ዋጋ የከፈሉት በዚህ ውስጥ ምን ሲሉ ተገኙ ነው ትልቁ ነገር። ትልቁ ነገር ምን ሲሉ ተገኙ ነው።
ከዚህ ሂደት ውስጥ አሁን እንዴት መውጣት ይቻላል? በአንድ በኩል እንግዲህ የተቋቋሙ እዞችን እንኳን ለመክፈል እንቅስቃሴ የተደረገ ነው። አሁን ወሎ አካባቢ እነ ኮሎኔል ሙሀባውን ለማምጣት የተሞከረው እንቅስቃሴ ያ ነው። ሸዋ ላይ እንግዲህ በተለይ መከታው የሚመራውም እንቅስቃሴ በራሱ ችግር ውስጥ እየወደቀ ነው። ምክንያቱም እኛ ለአማራ ለመታገል ነው የወጣ ነው እንጂ ከወንድሞቻችን ጋር ለመታኮስ ለመጋደል አይደለም ያሉ ቀደም ሲል የሰባ ቢሆነኝ መሐመድ ቢሆነኝ ክፍለ ጦር ራሱን አግልሏል። ከዛም በኋላ ሌሎችም እውነተኛ አማራ ልጆች ታጋዮች ከዚህ ኃይል ስብስብ ራሳቸውን እየነጠሉ እርስ በርስ እንግዲህ እስከ መታኮስ የደረሱበት ሂደት አለ። ያ ወንድሞቻችንን አንገልም፣ ለምንድነው እኛ ጦርነቱ አብይን አስቀምጠን ከነ አርበኛ አሰግድ መኮንን ከሚመራው እንቅስቃሴ ጋር እንድንዋጋ የምታሰልፉን? ለምንድነው እርስ በርስ የምታፋጥጡን? የሚል ህዝቡን በከፍተኛ ደረጃ የተማረረበትና የጠላት ኃይል እንቅስቃሴ መሆኑን የተረዳ ይሄን ግለሰብ ወደ ጎን ለማድረግ የሚደረጉ እንቅስቃሴዎች እንዳሉ እየተሰማ ነውና ትግሉ ይሄንን አደጋዎች መለስ ብሎ ማየት መፈተሽ የለበትም ወይ? ሸዋ ላይ ብቻ ሳይሆን ሁሉም አካባቢ ራሱን መፈተሽና ማጥራት የለበትም ወይ? ተላላኪውን ኃይል፣ በገንዘብ የሚገዛውን ኃይል፣ ከጠላት ጋር ያደረውን ኃይል እያንዳንዱ መሪ እያንዳንዱ አደረጃጀት እስከ ታችኛው መዋቅር ድረስ መፈተሽ የለበትም ወይ?
በደንብ አድርጎ ነው የሚፈትሸው። በነገራችን ላይ የአማራ ህልውና ትግል መሬት በቀል ነው grassroot ነው ብለን ስንል ከመሬት የተነሳ እየወደቀ እየተነሳ እየደማ እየቆሰለ ጓዱን ወንድሙን እህቱን እየቀበረ ስንቶች የተሰውበት ከዛ ይዞ የመጣ ነው። ስለዚህ ይሄም ራሱን መፈተሽ አይደለም፣ በደንብ አድርጎ ነው የሚፈትሸው። System ኡ እየገደለ ነው እያስተማረ ነው ያለው። አማራ ጀግና በነገራችን ላይ ተንኮልና ሴራ አያውቅም። ጀግና ሩህሩህ ነው፣ ለወገን ለሀገር አዛኝ ነው፣ ሰብአዊ ነው። አይተሃል እንግዲህ ቁስለኞችን ሸሚዙን ቀዶ የቁስለኛ ሊገለው የመጣን ቤቱ ድረስ ሊገለው የመጣን የኦሮሙማ ጦር ቁስል በሸሚዙ የሚያስር ፋኖ ነው ያለው። ያልበላውን እሱ የማይበላውን አብልቶ ነው። አስከሬን እንኳን ምናምን በስነ ስርዓት ነው በወግ ማድረግ ነው አስከሬን እንኳን የሚሸኘው። የተያዙትን በደህንነት በህይወት የተያዙትን ምርኮኞችን ደግሞ በምርኮኛ አያያዝ። በነገራችን ላይ ፋኖ አርሶ አደሩ ምኑ በፈሪሃ እግዚአብሔር ስለሚመራ ነው እንጂ የተጻፈ ወታደር ምርኮኛ አያያዝ፣ የቁስለኛ የሟች አያያዝ ምናምን አያውቅም። በፈሪሃ እግዚአብሔር ነው። እንደ ነጮች ምናምን ህግ ወጥቶለት ምናምን አይደለም።
አማራ ህዝብ መንፈሳዊ ነው የሚባለውም ለዚህ ነው። እና አንደኛ ራስን እየፈተሸ የሚሄደው እያስገደደ ነው። አሁን ፋኖ ውባንተ አባተ ተሰዋ፣ ሰርጎ ገቦች ባንዳዎች አስገደሉት። ከዛ በኋላ ግን የውባንተ አባተ የጉና ክፍለ ጦር በተለይና በአጠቃላይ ደግሞ የአማራ ፋኖ በጎንደር በጣም ከመቼውም በላይ አድጎ፣ ከመቼውም በላይ አድማሱን አስፍቶ፣ ከመቼውም በላይ የውጊያ ስልት ተምሮ ከፍተኛ ገድል ነው እየሰራ ያለው። አሁንም ጋሻ አሰግድ ኮማንደር አሰግድ መኮንን የሚመራው ጦር ከመቼውም በላይ እሱ ያሰለጠናቸው፣ እሱ ያስተማራቸው፣ የእሱን ግርፍ፣ የእሱን እሳቤ፣ የእሱን ማኒፌስቶ የወረሱ ወጣቶች ቦታውን ይዘው ከመቼውም በላይ እየተመነደገ ነው ያለው። ዛሬ እኮ ሸዋ ላይ እኮ ጦርነት አልቆመም እኮ። ዛሬ እኮ ወረዳዎችን እኮ እነጫጫን ሁሉ እያስለቀቁ እኮ ነው። ጋሻ አሰግድ እኮ ተያዘ ከተባለ ከ10 ሰዓት በፊት ባደረገው interview ከምናላቸው ስማቸው ጋር እኮ ጫጫን እየተቆጣጥረናል፣ ትግሉ ይቀጥላል እያለ እኮ ነበረ። ይሄንን እያለ እኮ ነው ሂዶ እጅ ሰጠ ምናምን ብለው የሚያስወሩት ማለት ነው ባንዳዎች። እና እንዴት መውጣት ይቻላል ለሚለው እዚህ ጋር ተያይዞ እንዴት መውጣት ይቻላል፣ ራስን መፈተሽና ማስተካከል ያስገድዳል። System ኡ በራሱ ስለሚያስገድድ ፈልገው ሳይሆን ግዴታ system ኡ ያስገድዳል እና ያስተምርሃል። እየገደለ እያቆሰለ እያደማ ነው የሚያስተምርና በዚህ ሁኔታ የተማረ ሰው ደግሞ ምን ሊሆን እንደሚችል መገመት ይቻላል። ቀላል ነውና ሌላው እንዴት መውጣት ይቻላል? አሁንም ግራዚያኒ ግራዚያኒ ነውና ግራዚያኒ ግራዚያኒ ማለቱን አቁሞ ባንዳዎች ላይ መዝመት ነው። ባንዳን ይዞ የህልውና ትግል አይደረግም ነው። የአማራ ህዝብ በውጭም በውስጥም ያለው ባንዳዎች ጋር መዝመት ነው። ግራዚያኒ ግራዚያኒ ነው። የግራዚያኒ ስነልቦና አቋምና አላማና ግብ መቀየር አይቻልም። ግራዚያኒ ነው። ስለዚህ ባንዳዎች ግን እዛ ላይ የፋኖ ነን እያሉ ለዚህ ቅጥረኛ ሆነው ወንድሞቻቸው የሚያስበሉ፣ እንደገና በተደራዳሪ ነኝ ብሎ ተደራዳሪነቱን በደብዳቤ በገለጸ ለዓለም አቀፍ ህብረተሰብ ጥሪ ባደረገበት፣ እንግዲህ እኔ ያልኩት አይደለም፣ ተደራዳሪነቱን ራሱ ነው ለመደራደር ዝግጁ ነን ጊዜ ስጡን ያለው እና ከአራቱም ቦታ ተወካይ ይዤ ልምጣ ያለው ማለት ነው። ከዚህ ጋር መቆም ከእንደዚህ አይነት ግራዚያኒ ጋር መቆሙ ወንጀል ነው ወንጀል ነው። ከዚህ ወንጀልና አብሮ ከመቆም አልፎ ደግሞ ወንድሙን የገደለ፣ አሳልፎ የሰጠ፣ ያሳገተ፣ የዘረፈ፣ ያዘረፈ፣ የአርሶ አደሩን ከብት እያሳረደ የሚያስበላው እነ ሻለቃ መከታው ህዝቡ ራሱ ረፍ ሊላቸው ይገባል ማለት ነው። ኃይል ሊላቸው ይገባል፣ ሊለይ ይገባል። ወዳጅና ጠላቱን ሊለይ ይገባል። ወንድሞቻችንን ማጣት የለንም። ትላንትና ውባንተ አባተን አጠን የእግር እሳት ሆኖብናል። ያን የመሰለ ጀግና ትግሉ ወደፊት ቢወረወርም ግን እንዲህ አይነት ወንድሞቻችን በውጊያ አይደለም የወደቀው፣ ጠላት አይደለም የመታው፣ ተማርኮ አይደለም የተያዘው፣ ሰርጎ ገብ ባንዳ ነው የገደለው። እዛው አካባቢ አንድ አፈር ላይ ተወልዶ ያደጉ፣ አንድ መሬት ላይ ትብታቸው የተቀበረ ሰዎች ናቸው። እሱን አሰማርተው ያስገቡት ፋፍዴን የሚባሉት በ scholarship ም በምንም ወደ ውጭ ወጥተው ዛሬ የገንዘብ ሰብሳቢ ተወካይ ነን የሚሉት አስገድለው እነሱ እንዲፈነጩበት አስደረጉና እንዲህ እንዲህ አይነቱን ባንዳ መጀመሪያ መጥረግ ያስፈልጋል። ይሄ ከተጠረገ፣ ይሄ ከጸዳ፣ አካባቢው ንጹህ ከሆነ፣ እንግዲህ እንደ ኮሚኒስቶች አባባል revolution start from home፣ ትግል ከቤት ነው የሚጀምረው እንደሚሉት ከቤት ነው መጀመር ያለብን ነው። እና ግራዚያኒ ግራዚያኒ ማለት መቆም አለበት ነው። System ኡ በራሱ ያስቆመዋል በእርግጠኝነት። እና እየተማርን ነው፣ እየሞትን ነው እየተማርን ያለ ነው። ወንድሞቻችን እህቶቻችን እየሞቱ ነው እየተማሩ ያሉትና ምንም የበለጠ ትምህርት የተግባር ትምህርት ነው እየተሰጠ ያለ። ቀላል ነው ራሱ ያሳያል ማለት ነው። ሀብታሙ።
ከልብ አመሰግናለሁ አንተነህ። እንግዲህ አንዱ ያው ቀደም ሲል ጠቅሰዋል፣ ሁሉም ራሱን ማጥራት አለበት። በሌላ በኩል እንግዲህ አሁን ባለው ተጨባጭ ሂደት ውስጥ የፋኖ እንቅስቃሴ እንደው እርስ በርስ የስልጣን ፉክቻ ብቻ ነው፣ ዋጋ የለውም ብሎ አገዛዙ ደግሞ ለማጥላላት የሚያደርጋቸውን እንቅስቃሴዎች የሚመቹ በገዛ ራስ የሚፈጠሩ ችግሮች አሉ። አሁን ይሄ ሁሉ ሁከትና ጋጋታ መጓተት ሁሉ በተደጋጋሚ እንዲቆም፣ ሸዋ ላይ በተለይ ያሉ ችግሮች በውስጥ እንዲፈቱ በገደምዳሜ ለመናገር ሞክረናል። እንግዲህ ቀደም ሲል ጠቅሰዋል። የአማራ ፋኖ ሸዋ ዕዝ እንግዲህ ዛሬ በአርበኛ አሰግድ መኮንን ምትክ የሾመው ምክትል አዛዡ ኢንጂነር ደሳለኝ ሲያስብ ሸዋ በነመከታው የታገተበት እንቅስቃሴ ጀምሮ እነ እስክንድር ያውቃሉ። ይሄን ሁሉ ከጀርባ ያውቃሉ፣ እንዲያውቁ ተደርጓል። ይሄ ችግር እንዳይሰፋ ተደርጓል። ነገር ግን አሁን እስከ ቅርቡ ጊዜ ድረስ አርበኛ አሰግድ መኮንን እስከ መግደል የታሰበበት ሂደት የመጀመሪያ አይደለም። በነገራችን ላይ ከዚህ ቀደም ተመሳሳይ ሙከራዎች ነበሩ። ከዛ በኋላም እነ ሻለቃ ወንደሰን በአሰቃቂና አስነዋሪ ሁኔታ በገዛ ወንድሞቻቸው እጅ ታግተው ከተወሰዱ በኋላ ለሽምግልና ለውይይት በሚል እንዴት አይነት አዋርደው በጭካኔ እንደገደሉና ይሄን የሸዋ ሰው አሁን በሚገባ ተገንዝቦ የሚገባውን እንቅስቃሴ ያደረገ ያለበት የተፋ ህዝብ ተፍቷቸዋል። ይሄ ሁሉ እንቅስቃሴ ባለበት ሂደት ውስጥ ቀደም ሲል ጠቅሰዋል። እንግዲህ እስክንድር የጎጃም እዝ ወደ አንድ መጣ ከተባለ በኋላ ለመክፈል ከቤቱ ጠርቶ ያመጣው መቶ አለቃ ማስረሻ ሰጤ በአሁኑ ወቅት ከአገዛዙ የደህንነት መስሪያ ቤት ጋር እጅና ጓንት ሆኖ እየሰራ እንዳለ በዚህ የማስከዳት፣ የማሳፈን፣ የማሳገት እንቅስቃሴ ውስጥ ሁሉ ሌሎች የፋኖ መሪዎችንም ተመሳሳይ እርምጃ እንዲወሰድ የሚያውቃቸውን የፋኖ መሪዎች የሚያውቃቸውን የፋኖ ጓደኞቹን ሁሉ ለማግባባት፣ ለመደለል፣ ለመሸጥ እየተንቀሳቀሰ እንዳለ በግልጽ የሚነገር ነው። አንዳንዶች ወደ አዲስ አበባም ሳይገባ አይቀርም የሚል አስተያየት እየሰጡ ያለበት ሂደት አለና በተጨባጭ ያሉ አደጋዎችን እንዴት ነው የምትገነዘባቸው? ፋኖ ከዚህ እንቅስቃሴ ከዚህ ውዥንብር ውስጥ ወጥቶ ራሱን አጥርቶ ወደፊት መራመድ የሚችልበት እድል ምን ያህል ነው?
እድል ምናምን ብቻ ሳይሆን አስገዳጅ ነው። የህልውና ትግሉ ያስገድዳል ነው። ፋኖ ከዚህ ውስጥ ወጥቶ በጠራ መንገድ የህልውና ትግሉን በአሸናፊነት መደምደም የህልውና ትግሉ ያስገድዳል እና አንደኛ ከዚህ በኋላ ልክ እንደ ኮማንደር አሰግድ ሁሉም የፋኖ መሪ ቀይ መስመሩን ማስመር አለበት። ይሄ ቃላትን በቃላት መሸንገል፣ ተረትና ምሳሌ ማብዛት፣ ብዥታን መፍጠር ሳይሆን ቀይ መስመሩን ግልጽ ባለ ቋንቋ 1 2 3 4 ብሎ ማስቀመጥ አለበት። ማኒፌስቶ መናገር አለበት። ማኒፌስቶ ስላልነበረ ማኒፌስቶ ሁሉም ማኒፌስቶ በስነ ልቦናው ነው። ለህልውና ትግል የወጣ አማራ በሙሉ አንድ ነው። በነገራችን ላይ አንድ ይሁን አንድ ይሁን እየተባለ የሌለ ታምር እየተፈጠረ ከውጭ ጠላት ትርክት ይፈጥራል፣ እኛ ውስጥ ላይ ገብቶ አንድ ይሁን የሚል አለ፣ ተቀብሎ የሚያስተጋባ ብዙ አለና አንድ ነው የህልውና ትግሉ። ህልውና ትግሉን ለማስከበር ህልውናውን ለማስከበር ነው የወጣ ሁሉ። የህልውና ትግል በአሸናፊነት ነው የሚደመደመው። አሸናፊነት ሲተረጎም፣ አሸናፊነት ሲገለጽ 4 ኪሎ መቆጣጠርና ስር ነቀል ለውጥ ማወጅ ነው። 4 ኪሎን በመቆጣጠር ጸረ ህዝብ ጸረ ሀገር የሆኑትን ዘር ማጥፋት ወንጀል፣ ዘር ማጽዳት ወንጀል፣ ሰብአዊ መብት ረገጣ፣ ዓለም አቀፍ ወንጀል የፈጸሙትን፣ ሀገርን የዘረፉ፣ ሀገርን ለማፍረስ የሰሩ በሙሉ አደረጃጀቶች በህግ ታግደው ሀብት ንብረታቸው ለህዝብ ለሀገር ተመልሶ ወንጀለኞች ለፍርድ መቅረብ አለባቸው። የተበደለ መካስ አለበት። ይሄ ነው ስር ነቀል ለውጥ ማለት እና ለአማራ ህልውና ደግሞ የአማራ ህልውና የሚከበረው በዚህ ልክ አማራ ጠልነት ሲነቀል ነው። በጥገናዊ ለውጥ ወይንም ደግሞ በመደራደር ከነዚህ ወንጀለኞች ጋር አንድ ጠረጴዛ ላይ በመቀመጥ አይደለም። ስለዚህ አሁን ያሉ የፋኖ አመራሮች፣ የክፍለ ጦር አመራሮች፣ የዛ አመራሮች፣ የብርጌድ አመራሮች በሙሉ ቀይ መስመራቸውን ለሚመሩት ግልጽ ማድረግ አለበት። ይህ ሲሆን ሰርጎ ገቦች በቀላሉ ይለያሉ። ኢትዮጵያ አማራ በኢትዮጵያዊነት አይደራደርም። አማራ ግልባጩ የአንድ ሳንቲም ሁለት ገጽታ ነው። አማራ እስክንድርን የተቀበለው ኢትዮጵያዊ ስለሆነ ነው እንጂ አማራ ብሔርተኛ ስለሆነ አይደለም። በነገራችን ላይ የዘር ግንዱም እስክንድር ጥያቄ ምልክት ያለበት ነው። ግን ኢትዮጵያ ኢትዮጵያ ስለሚል በዛ ነው የተቀበለው። በዛ ተቀበለና ምኑ አገዘው? ምኑ አገዘው? የተጻፈ ማኒፌስቶ ወይንም የተጻፈ የህልውና ትግሉ መርህ ባለመኖሩ ገባና ስለ ድርድር ማውራት ጀመረ ማለት ነው። ለአብዛኛው ግልጽ አይደለም። ምክንያቱም አብዛኛው መሳሪያ የያዘ አያውቀውም እንዲህ አይነት ነገር። ነገም እስክንድር የሚጠብቀው እነዚህ የያዛቸው አካላት ሻለቃ መሳፍንት ተስፉ መደራደሩን በውል ሲገልጹትና ለድርድር ልቀመጥ ነው ሲላቸው መሳሪያቸው እንዴት እንደሚያዞሩ ይታየኛል። መሳል ይቻላል። ኮሎኔል ፋንታውንም መሳል ይቻላል። ማስረሻ ሰጤና መከታው ግን already አምነው የገቡ ወንጀል የፈጸሙ በራሳቸው ከአብራኮ ከወጡት ህዝብ ላይ የአብራኮ የወጡትን ህዝብ ያገቱ፣ ያስበሉ፣ ያሳሰሩ ናቸው፣ ያስገደሉ ናቸው፣ መሳሪያ የገፈፉ ናቸው። በተለይ መከታው ማስረሻ እዛ ደረጃ አልደረሰም። ግን ይሄንን መርህ መኖር አለበት ነው። እያንዳንዱ አመራር መርሁን ማስቀመጥ አለበት ነው። 3-4 ገጽ የሆነውን መርሁን ማወጅ አለበት ለአማራ ህዝብም ለመላው ኢትዮጵያዊም ስር ነቀል ለውጥ ትግል መሆኑን በመሀል የሚደረግ ጥገናዊ ለውጥ ወይንም ድርድር፣ ሽንገላ ምናምን እንደዚህ አይነት ማምታታት ድራማዎች በሙሉ እንደሌሉ እንደማያስተናግድ ሁሉም ማወጅ አለበት። አንደኛ ማለት ነው። ሁለተኛ ህልውና ትግሉ በራሱ ተፈጥሯዊ ይዘቱ ከፊቱ የቆመውን ሁሉ እያጸዳ የሚሄድ ነው። በሰው ኃይል የሚቀለበስ ምናምን አይደለም። እየመጣ ያለው ኃይል እህትና ወንድሙን የቀበረን ኃይል ነው። በድርድር ልትሸነግለው የምትችለው ኃይል አይደለም። በጥገናዊ ለውጥ ሊሸነገል የሚችል ኃይል አይደለም እና ይሄ አጠቃላይ ልክ እንደ እሳተ ገሞራ ሁሉንም ከፊት ለፊቱ ያለውን ደንቃራ እያቀለጠ የሚሄድ ነው እንጂ ጥገናዊ ለውጥ አድርጎ ከሌሎች ጋር ተስማምቶ ፋኖን ይዘው አስቀርቶ ተናግረዋል እኮ። በነገራችን ላይ እኮ አሁንም እኮ መርህ ይኑር የምል እኮ እኔ መርሁ የእስክንድር ነጋ መርህ በግልጽ ስለታወቀ ነው። እሱ በተናገረው ልክ ነው። መነሻችን አማራ መዳረሻችን ኢትዮጵያ ነው ያለው። መነሻችን አማራ መዳረሻችን ኢትዮጵያ የሚባል በጣም ሰፊና ጥልቅ ሲያመጣ አማራ ብለን ተነስተን አማራነትን እንደማገዶ አንድደን እንደ ፈረስ ጋልበን አዲስ አበባ ላይ ስንደርስ ፈተን ፈረሱን እንመልሰዋለን። ምክንያቱም የጋለቡት ፈረስ ጓዳ ድረስ ስለማይገባ ከበር ይመለሳል። እኛ ኢትዮጵያ እንሆናለን ነው። ኢትዮጵያ 4 ኪሎ ይገባል ነው። ኢትዮጵያ ምን ማለት ነው ነው? ሻለቃ ዳዊት ወልደ ጊዮርጊስ ለንደን ላይ የእስክንድር ነው ያሉትን አቋም፣ የግንባሩ ነው ያሉትን አቋም፣ አሁን ህዝባዊ ሰራዊት የሚባለውን ያሉትን ነው አቋም፣ ፋኖ አዲስ አበባ አይገባም፣ 4 ኪሎ የሚገባ አዲስ አበባ ያለ ብለው ነግረውናል። እንግዲህ አማራ ብለን ተነስተን ኢትዮጵያ ምናምን ሲለን እስክንድር አማራ ብለን እንነሳለን፣ አማራን እንጠቀምበታለን እንጂ አማራ አዲስ አበባ አይገባም ነው። ሻለቃ ዳዊት ይህንን የተረጎሙት እንግዲህ እነሱ ራሳቸው በተናገሩት ስንተረጉመው ማለት ነው። እስክንድር ቀደም ብሎ ባላደራ ምክር ቤት እያለ አዲስ አበባ ለአዲስ አበባ ነው ሲል ነበረ። የኦሮሙማ ፕሮጀክት አደረጃጀትን ሴራ ተቀብሎ አዲስ አበባ ለአዲስ አበባ ነው፣ አማራ አያገባም፣ ጎንደር፣ ጎጃም፣ ወሎ ቤተ አማራ ምን አገባ፣ አዲስ አበባ ለአዲስ አበባ ነው እያለ ነው። ከነ ኤርሚያስ ለገሰ ዋቅጅራ ጋር ከነ ሀብታሙ አያሌው ጋር ሆኖ አዲስ አበባ ለአዲስ አበባ ነው እያሉ ሲሰብኩ የኖሩት ማለት ነው። ስለዚህ አዲስ አበባ ማን ነው ነው? Ethiopianist የሚባለው ስሁት Ethiopianist ነው። አማራን እንደማገዶ አቅልጦ ስልጣን ላይ ሲወጣ ግን አማራን በትኖ አዲስ አበባ አይገባም አማራ ተብሎ ፋኖ አዲስ አበባ አይገባም የተቆጣ ኃይል ነው ተብሎ ሊገቡ ማለት ነው። እነሱ በተናገሩት ነው እንግዲህ የምንተረጉመው፣ እነሱ በተናገሩት ነው የምንተረጉመው። እና ይሄንን ሁኔታ እያየን ይሄንን የምንቀለብሰው አይ የኛ እነሱ መነሻችን አማራ መዳረሻችን ኢትዮጵያ ብለው እንደዚህ አይነት ጸረ አማራ concept አምጥተው ሲያስተምሩን እኛ እነሱ በቀደዱልን ቦይ ገብተን መነሻችንም አማራ መዳረሻችንም አማራ ማለት የለብንም። ይሄ ስህተት ነው። የእነሱን ቋንቋ መድገም የለብንም። አማራ ኢትዮጵያዊ ነው። አማራ ኢትዮጵያዊ ነው። ኢትዮጵያንም ለማፍረስ ነው አማራ የጥቃት ኢላማ የተደረገው። በእጁ ጠፍጥፎ ነው የሰራት ኢትዮጵያን። ስለዚህ ስለ አማራ ኢትዮጵያዊነት ማንም ሊያስተምረው አይችልም። ቅጥረኛ በአንድ ሀገሩን ህዝቡን የከዳ የሌላ አገር ጥቅም ለማሳካት የሚሰራ አማራን ኢትዮጵያ ብሎ ሊያስተምረው አይችልም ነው። ስለዚህ ይሄ የስሁት ኢትዮጵያኒስቱ ኃይል እነ ብርሃኑ ነጋ እነ ፕሮፌሰር ብርሃኑ ነጋ ሲመሩት የነበረው ከከሸፈ ተብሎ plan B ነው እስክንድር ነጋ በነገራችን ላይ የዛ ፕሮጀክት plan B ነው እና ideology ው አካሄዱ ሁሉ ነገሩ አንድ ነው። የሰው ኃይሉም ከጀርባ የሚያሰልፈው ድብቅ ኃይል ያ ነው። አማራን የ social እና የፖለቲካ ካፒታል ለማድረግ ነው። ስለዚህ የአማራ ብሔርተኝነት ይሄንን ስሁት ኢትዮጵያዊ አያስተናግድም። ስለማያስተናግደው ምንድነው ያደረጉት? እነ እስክንድር ነጋ ምንድነው የሚሰብኩት? ብሔርተኝነቱን ነው attack እያደረጉ ያሉት። እኔ የአማራ ብሔርተኛ አይደለሁም ብሏል እስክንድር ነጋ በተደጋጋሚ። ሀብታሙ አያሌውም በነገራችን ላይ እኔ የአማራ ብሔርተኛ አይደለሁም ብሏል። ግን የአማራ ብሔርተኛ ካልሆኑ አማራ ካልሆኑ በአማራ ህልውና ትግል ውስጥ ምን ትሰራላችሁ ብሎ አማራ መጠየቅ አለበት። ሁለተኛ አንዳርጋቸው ጽጌ ትግረኛ ቋንቋ ትግሬ ማንነት የደም ማንነት ካለው ህዝብ የመጣ ነው ብሏል። ኦሮሚፋ ቋንቋ የኦሮሞ የደም ማንነት ካለው ህዝብ የመጣ ነው። አማርኛ ግን አማራ የሚባል የደም ማንነት ያለው ህዝብ የለም ብሏል። ስለዚህ እስክንድር ነጋ ምንድን ያለ አማራ ኢትዮጵያን ሰርቷል የሚባለው ውሸት ነው፣ አልሰራም አለ። እና ዝም ብሎ የመጣ ነገር አይደለም። ይሄ ጸረ አማራው ኃይል ተቋማዊ ነው፣ በጀት አለው፣ የሰው ኃይል አለው። ይሄ ጥናት የሚያጠና ስትራቴጂ የሚነድፍና ወጥነት ያለው አካሄድ የሚሄድ ስራ ነው የሚሰራ። በጣም የሰለጠነና ዝም ብሎ በደመነፍስ የሚንቀሳቀስ አይደለም። ስለዚህ እስክንድር ነጋ እያንዳንዱ እርምጃው ዝም ብላ በደመነፍስ የሚያደርጋት አይደለችም። በስትራቴጂ ቀደም ተብሎ ዲዛይን ተደርጎ የተቀመጠ ነው እና ይሄ እነዚህ አካላቶች ወደ ህልውና ትግላችን ለምን ገቡ ነው። ለምን ገቡ? አንደኛ እነዚህን ለማጽዳት መርህ ያስፈልገናል። ያለፈው መማር በመገዳደል ብቻ ሳይሆን እነሱን ለማክሸፍም መርሃችንን ጽፈን ማወጅ አለብን ነው። ዝም ብሎ መግለጫ ማብዛት ምናምን አይደለም። ዝም ብሎ ቃልን በቃል መሸንገል ምናምን ዝም ብሎ ይሄ ተረትና ምሳሌ መናገር አያስተናግድም። ከዚህ በኋላ ነው system ኡ አይፈቅድም ነው። አለበለዛ ከክብር እየወረዱ እየተፈጠፈጡ መውጣት ነው የሚሆን፣ ከ system መውጣት። በአማራ ህልውና ትግል ውስጥ ቁልቁለት የጀመረ ግለሰብ ሜዳው ላይ ነው የሚቆም። ለምሳሌ ታላቁ የሚባል ስም የተሰጠው ከአማራ እሴት ውጭ አማራ ህዝብ ሰውን ታላቅ አይልም። ሰው በእግዚአብሔር አምሳል የተፈጠረ ሁሉም ሰው እኩል ነው ብሎ የሚያምን እንጂ አንዱን ታላቅ አንዱን ታናሽ አያደርግም። ወይንም እኔ ወርቅ ከሆነው ህዝብ ወጣው ወይንም ሳር ቅጠሉ የኛ ነው ከሚለው ከኦሮሞማ ፕሮጀክት ምናምን እንደዛ አይነት አስተሳሰብ የለውም። ታላቅ የሚባል ስም ከየት መጥቶ የሆነ አካል ሰጠው። ያንን ታላቅነት ዛሬ ቁልቁለቱን ጀመረና ገና ሜዳው ላይ እየደረሰ ነው። አሁን ከ system እየወጣ ነው። ስለዚህ በህልውና ትግል ውስጥ ረጅም ጊዜ ያሳለፋችሁ፣ ዋጋ የከፈላችሁ፣ የአማራን ብሔርተኝነት እየቀሰቀሳችሁ ለዚህ ያበቃችሁ፣ ክብራችሁን ይዛችሁ ለወግ ለማዕረግ ለመብቃት አንቱ እንደተባሉ ለመሞት እንዳማሩ ለመሞት መስመራችሁን ማስመር አለባችሁ፣ በግልጽ ማሳየት አለባችሁ ማለት ነው። አለበለዛ system ኡ ራሱ ያጸደዋል ነው። እኔ ስላልኩት አይደለም፣ እኔ አንተነህ ስላልኩት አይደለም። የህልውና ትግሉ ተፈጥሯዊ ስለሆነ dynamic ስለሆነ እያጸዳው ነው የሚሄድ፣ እንቅፋቱን እያጸዳው ነው የሚሄድ። ማንም ኃይል ሊቀለብሰው አይችልም። ቢቀለበስ ኑሮ ያ ሁሉ ድሮን ድብደባ ጎጃም ላይ ብቻ ከ70 በላይ የድሮን ድብደባ ተፈጽሟል። ጎንደርም ላይ እንዲሁ፣ ቤተ አማራም ላይ እንደዚሁ፣ ሸዋም ላይ እንደዚሁ የተከለከሉ ጋዝ ቦምቦች በሙሉ ጥቅም ላይ ውለዋል። በኮሚኒስት ጊዜ የገቡ በጣም አደገኛ የሚባሉ ቦምቦች፣ banned የተደረጉ ቦምቦች ሁሉ ጥቅም ላይ ውለዋል። አለኝ የለኝም የሚለውን ኃይል ሁሉ ተጠቅሟል። አልተቻለም፣ መቀልበስ አልተቻለም። ጀግኖች ይሞታሉ፣ ሺህ ጀግኖች ይወለዳሉ። እና የህልውና ትግሉ በዚህ መልክ ስለሚሄድ ሁሉም ቀይ መስመሩን ማስመር አለበት። ራሱን በጥንቃቄ መጠበቅ አለበት። ውስጡን ማጽዳት አለበት። አንተም እንዳልከው ሀብታሙ፣ ኮማንደር አሰግድ መኮንንን 2-3 የግድያ ሙከራ የተደረገበት፣ አብሮት የነበረ ልጅ ገንዘብ ከ5 ሚሊዮን ብር በላይ ገንዘብ ተከፍሎት የግድያ ሙከራ ሊያደርግበት ሲል ወር አይሞላው በጥበቃዎቹ ተይዞ ወጥቷል። ደሳለኝ፣ ኢንጂነር ደሳለኝ በታፈነ ጊዜ በሁለተኛ ቀኑ ነው እስክንድር ነጋ ሄዶ ያናገረው። እኛ ግንባሩ ጋር ግባ ነው ያለው። ለምን ታፈንክ? ለምን እንደዚህ ተደረግክ? ምን ተፈጥሮ ነው አይደለም ያለው። ግንባሩ ጋር ግባ፣ ከዚህ በኋላ መታፈን አይኖርም ነው ያለው። ምን ማለት ነው? በቃ እኔ እሞታለሁ፣ ለምንድን ነው ግንባር ግባ የምትለኝ? መጀመሪያ ማፈን ለህልውና ትግል የወጣ አንዱ አንዱን የሚያፍነው ነውር፣ እንደዚህ አይነት አካሄድ እውነት ያቀባብራል ወይ? ነውር አይደለም ወይ? ምን እየተደረገ ነው ሲለው ግንባሩ ጋር ግባ ነው ያለው። እና እስክንድር ነጋ የተሰጠውን ገጸ ባህሪ፣ የኢየሱስነት ገጸ ባህሪ ከውጭ እያየን የሚሸወዱ አሉ። አብዛኛው በነገራችን ላይ የእስክንድር ነጋ አቅምና እውቀት ጉልበት አንድም የውጭ ዶላር ነው፣ ምንጩ የማይታወቅ፣ በዲያስፖራ ስም ምናምን 2 ሚሊዮን ተሰበሰበ ይባላል፣ ሌላ 10 ሚሊዮን የሚሰጥ አለ። ሁለት ደግሞ ይሄ አማራ ጠሉ ኃይል ነው። አማራ ጠሉ ኃይል በሙሉ አማራ አሸንፎ ህልውናውን እንዳያስከብር የሚጓጉቶ ሰፍ ብሎ የአማራ መጥፋት የሚጠብቀው ኃይል ነው። ሌላው ደግሞ አለ ስልጣንና ገንዘብ አገኛለሁ ብሎ ለስልጣንም ለገንዘብም ራሱን የሚሸጥ እንደነ ማስረሻ ሰጤ አይነት፣ እንደነ መከታው አይነት ማለት ነው። እና ይሄን ሁሉ ማጽዳት የሚቻለው አካባቢን በደንብ አድርጎ መፈተሽ ነው። በዙሪያችን የተሰለፉ ሰዎችን ማንነት በደንብ አድርጎ ማየት መቃኘት ያስፈልጋል። ሀብታሙ።
ከልብ አመሰግናለሁ አንተነህ። ምናልባት እንደ ውይይታችን ማጠቃለያ ይሄ አደጋ ትግሉን ያደናቅፋል፣ ትግሉ ላይ ትልቅ አደጋ ተፈጥሯል ብለው የሚሰጉ ወገኖች አሉ። የሸዋ ዛሬ ባወጣው መግለጫ አርበኛ አሰግድ መኮንን የሚከፍለውን መስዋዕትነት ሁሉ ከፍሎ ተከድቶ ተላልፎ ተሰጥቷል፣ ነገር ግን ትግሉ በተጠናከረ መንገድ ቀጥሏል በማለት ምክትሉን በጊዜያዊነት ዋና መሪ አድርጎ መሾሙንና ትግሉ በተጠናከረ መንገድ ዛሬም ትላንትም እሱ እንኳን በታገተ ወቅት ለጠላት ተላልፎ በተሰጠበት ወቅት እንኳን ትግሉ ተጠናክሮ የቀጠለበት ሂደት አለና እንደ መሪ ድርጅት ጠንካራ ድርጅት ተፈጥሯል። መሪዎች ቢወጡ ቢገቡ ቢገደሉ መስዋዕት ቢሆኑ ቢካዱ ይሄ ትግል የማይቆምበት ደረጃ ደርሷል የሚል መግለጫ ነው የተሰጠውና የፋኖ አሁን ባለው ተጨባጭ ሁኔታ ውስጥ ይሄንን አደጋ ተራምዶ ወደፊት አሰበው ቦታ መድረስ ይችላል ወይ?
በትክክል ሀብታሙ፣ በትክክል አማራን አለማወቅ ነው። በጣሊያን ወረራ ጊዜ አጼ ኃይለ ስላሴ ለቀው ወደ እንግሊዝ ገብተው ነበረ። ንጉሱ ሲለቁ ኢትዮጵያን ባንዴ እንቆጣጠራታለን ብሎ ነበር ጣሊያን ያሳለፈው። ካለምንም መሪ፣ ካለምንም ንጉስ፣ ካለምንም መንግስታዊ መዋቅር ዱር ቤት ያለ ፋኖ ማለት ነው። ዱር ቤት ያለ ፋኖ በ5 ዓመት ውስጥ ነቃቅሎ አስወጣ። ምድርን እሾህ ነው ያደረገበት ለጣሊያን ማለት ነው። አዲስ አበባ ላይ ከ30,000 በላይ እነ ግራዚያኒ ሲጨፈጭፉ ፋኖ የሆነ ህዝብ አላስቀምጥ እሾህ ስለሆነባቸው ነው፣ ምድሩን እሾህ ስላደረገባቸው ነው። ስለዚህ ዛሬ ጋሽ አሰግድን አሳልፈው ሰጠው ቢያሳግዱት ኢንጂነር ደሳለኝ ተተክቷል። ኢንጂነር ደሳለኝን ሊተካ የሚችል ሌላ ሚሊዮን ደሳለኝ አለ። ሁለተኛ ይሄ ድርጅት በነገራችን ላይ የሚቋቋምበት ምክንያት ነው የድርጅቱን መጽናት፣ የድርጅቱን መፍረክረክ፣ የድርጅቱን ጥንካሬ የሚያሳየው ማለት ነው። የአማራ ትግል የህልውና መሆኑ ይሄ ከድርጅትም በላይ ነው። ይሄንን ማንም ሊነቀንቀው አይችልም ነው። ምድርና ሰማይ ቢደበላለቅ አይነቀነቅም። የህልውና ነው ትግሉ። ስለዚህ ይሄ ከድርጅት በላይ የሆነ በአንድ ጀግና ግለሰብ መውደቅ ወይንም መታሰር ወይንም ደግሞ ባንዳ ሆነው እንደዚህ የሚያምታቱ ሰዎችን በባንዳነት እየተጋለጠ መውጣት ትግሉ ላይ ወደፊት ያራምደዋል እንጂ ወደኋላ አያደርገውም ነው። የተጀመረበት ምክንያት ነው። ዋናው የህልውና ትግሉ የተጀመረበት ምክንያት ነው። እንደ ተስፋፊና ወራሪዎቹ እንደ ወያኔ ወይንም ተስፋፊና ወራሪው እንደ ኦሮሞማ የሰውን አጽመ ርስት የሌላን ህዝብን አጥፍቶ አጽመ ርስቱን መሬቱን ወርሶ አገር ለመገንባት ተስፋፊነትን አውጆ የወጣ አይደለም። የአማራ ትግል ህልውናውን በመኖርና ባለመኖር መካከል ውስጥ ገብቶ የሚደረግ ትግል ስለሆነ ማናቸውንም አደረጃጀት ተፈጠረ አልተፈጠረ ምናምን ያ ትግሉን የበለጠ እንደው መስመር ለማስያዝ ይረዳ እንደው እንጂ የአጠቃላይ እንትኑን ሊቀይረው አይችልም። ይዘቱንና ቅርጹን ሊቀይረው አይችልም። የህልውና ትግል ነውና ይሄ ጽኑ ነው። ይሄ ነው ዋናው ትልቁ የመጽናቱ የህልውና ትግሉ ንቅንቅ የማይለው፣ በማንም መሄድና መምጣት ንቅንቅ የማይለው ብዥታ የለውም፣ ብዥታ የለውም። ይሄንን ብዥታ የሌለውን ነው ወረቀት ላይ አስፍሩና ተናገሩት፣ ለህዝቡ አስተምሩት የምንለው። ምክንያቱም እያንዳንዱ እየተዋጋ ያለ ጠላቱን ሊያሸንፍ እንደወጣ ነው የሚያውቀው። እህቱን ከመደፈር ለመታደግ ነው። በመስጊድና በቤተክርስቲያን በድሮን መደብደቡን ለማስቆም ነው። በሀገሩ ላይ በሀገሩ ሀብት፣ በቋንቋው፣ በባህሉ፣ በእምነቱ ኮርቶ የሀገሩ ባለቤት ሆኖ ለመኖር ነው። ይሄንን ማረጋገጥ የሚችለው ሊገለው የወጣን እየገደለው ያለውን በማሸነፍ ነው። ቀበቶህን አይደለም ትጥቅህን አይደለም መሳሪያ ቀበቶህን አስፈታለሁ ምናምን ብሎ ቤቱ ድረስ ሂዶ በተከለከለ ቦምብ እየደበደበው ያለውን ወራሪ ስርዓት በማሸነፍ እንደሆነ ሁሉም በደመ ነፍስ ያውቀዋል። እያንዳንዱ ይሄንን ወደ ሰነድ ቀይሩት ነው እያልን ያለ ነው እንጂ አደረጃጀት የህልውና ትግሉን ይዘትና ቅርጽ ሊቀይረው አይችልም። ይዘትና ቅርጹ ህልውና ትግሉ ከሚፈልገው ውጭ የሚመሰረት አደረጃጀትም ሰዎችን ማንነት አጋልጦ ከንቱ ይሆናል እንጂ ምንም የሚያመጣው ለውጥ የለም። ፋፍዴን ብለው እኮ አቋቁመው ነበር እኮ። ፋፍዴን ብለው አቋቁመው እኮ የዛ አባላት እኮ ናቸው ዛሬ የከለከላቸውን ውባንተ አባተን አስገድለው እኮ በውጭም በውስጥም የተቆጣጠሩት። እና እነሱ እንትን ይላሉ ወይ የት ድረስ ይሄዳሉ? Already ከጥቅም ውጭ ተጋለጡ። አሁን አለቀ በቃ። ያውም 2 ወር 3 ወር ሳይሞላቸው ተጋለጡ። System ኡን ያጋለጣቸው የአማራው በንቃት መከታተል ወይ ምናምን ምናምን አይደለም። System ኡ የህልውና ትግሉ አጠቃላይ ሁኔታው ነው ያጋለጣቸው። ለምን ከህልውና ትግሉ ከሚፈልገው ውጭ ነው እነሱ መስመር ለማስቀየስ እየወሰዱት ያሉት። እስክንድር ነጋ ወርዶ የተፈጠፈጠው የህልውና ትግሉን በድርድር ለመሸጥ ደብዳቤ ጽፎ በማወጁ ነውና የሚያመጣው አንዳች ነገር የለም። ሀብታሙ፣
ከልብ አመሰግናለሁ አንተነህ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ዛሬም እንግዲህ ከቀጠሯችን ቀደም ብሎ ያለውን ወቅታዊ ሁኔታ በመረዳት አስተያየት ለመስጠት ፈቃደኛ ሆነ በመገኘት ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ።
አሜን። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።